እየጨፈርኩ አሸንዳ እያልኩ እየዘለልኩ የፈለግኩት ነገር በቃ ሆንኩ።
የቀድሞ ዘፈንሽን አመጣሽ?
አዎ፣ መጀመሪያ ቀን የታሰርኩባት ያየኋት ጨለማ እዛ ገባሁ።
የት?
ጨለማው የመጀመሪያ ጊዜ ታስሬ የገባሁባት ሰወረኝ፣ ወሰደኝ ሰማዕቱ ቅዱስ ጊዮርጊስ አምላክ ማለት ነው።
እሺ።
ከዛ እምነት እንደዚህ ነው፣ እምነት ማለት ይሄ ነው፣ ጽናት ማለት ይሄ ነው። ለምን ልጄ አለች፣ ለምን ትጨፍሪያለሽ? ለምን እምነትሽ ይሄ ነው? ይሄን ያክል ነው እምነት ያለሽ አንቺ? እኔ የማይገባኝ ጸበል ክጄ ወደ አሸንዳ እህቶቼ ለማስደሰት ብዬ ዘፍን ነበር፣ ጨፍር ነበር፣ እጠጣ ነበር። 7 ሰዓት፣ 8 ሰዓት፣ 9 ሰዓት ነው የምገባ ቤት። በደንብ አድርጎ ማለት ነው ሱሬ እንዳላረግ፣ human hair እንዳላረግ፣ ሱሬን እንዳላረግ በደንብ አድርጎ አስተምሮኛል። ኤልሻዳይ፣ አዶናይ፣ ያህዌ፣ ክርስቶስ፣ አማኑኤል ይቅርባኝ አባቴ ይቅርበለኝ እያልኩ እያለቀስኩ ይቅርበለኝ ይቅርበለኝ እያልኩ ይህችን መምህር ግርማ በጣም ነው የምወዳቸው። ምክንያቱ ለእኔ አስተምሮኛል። የአምልኮት ስግደት እንኳን አላውቀውም ነበር። የሚሰገዳላ የአምልኮት ስግደት እንዲሰግድ ያደርጉ
አሳሪ ፈቺዎች።
አዎ፣ የሚያስሩን የሚፈቱን እየባረካቸው ለዛሬ መድረሴ አይደል በጽድቄ እያነሳኝ ነው አይተወድቄ በፈረድኩበት ፍርድ እንዳይፈረድ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ታላቅ የምስራች!
እነሆ ለ5 ወራት ተቋርጦ የነበረው የምርት ደለጎ ቅድስት ኪዳነ ምሕረትና
የተአምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
የመጀመሪያ መነሻውን ጥቅምት 8 ያደረገ
መመለሻውን ጥቅምት 18 ያደረገ
የ10 ቀን ቆይታ የ7 ቀን ጥምቀት በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል።
ስለዚህ ቀድማችሁ ለመመዝገብ በ0941 16 16 16 እንዲሁም በ0943 12 12 12 ላይ ብትደውሉልን እናስተናግዳችኋለን።
አድራሻችን አዲስ አበባ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ እንገኛለን።
በዚህ ጉዞ ላይ ማንም ሰው እንዳይቀር ተጋብዛችኋል።
ሁላችሁም ከእኛ ጋር በመጓዝ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል። ሰላም ውድ የዶርቃ ሚዲያ ተከታታዮች እንደምን አላችሁ? ዛሬ ደግሞ ከእስከዛሬው ለየት ባለ መንገድ ለ vacation የተቆረጠውን ትኬት ወደ በርሜል ቅዱስ ጊዮርጊስ የቀየረው ሰማዕቱ ቅዱስ ጊዮርጊስ ከአዲስ አበባ መቀሌ 783 ኪሎ ሜትር፣ ከአዲስ አበባ ደግሞ ወደ በርሜል ቅዱስ ጊዮርጊስ 1000 ኪሎ ሜትርን ተጉዛ፣ 1783 ኪሎ ሜትርን ተጉዛ በበርሜል ቅዱስ ጊዮርጊስ ጸበል ድንቅ ነገር የተደረገላትን ባለታሪኬን ከመቀሌ አዲስ አበባ ቦሌ አየር መንገድ መጥታለችና ልቀበላት እየሄድኩ ነው። እንደምታዩት ይሄ ከስቱዲዮ እየወጣሁ ነው። ቢሮአችን ጸጥ ያለ ነው። በዚህ መልኩ ጉዞዬን ወደ ቦሌ ኤርፖርት እያደረግኩ ነው። እስከ መጨረሻው ድረስ ተከታተሉንና ከእሷ ጋር የሚኖረንን ቆይታ ደግሞ አብረን እስከ መጨረሻው ድረስ እንከታተላለን ማለት ነው። ከዛሬ ከሰራኋቸው ቪዲዮዎች በተለየ መንገድ ነው። በቃ አንዳንድ በስልክ እንዳወራችኝ ሰማዕቱ ቅዱስ ጊዮርጊስ ያደረገላት ነገር እስከ መቼም እንደማትረሰው። ቦሌ አየር መንገድ። እህቴ ዙፋን እንግዲህ ስላገኘሁሽ በጣም ደስ ብሎኛል። ያው ሰማዕቱ ቅዱስ ጊዮርጊስ ያደረገልሽን ነገር ከመቀሌ ይህን ያክል ረጅም ኪሎ ሜትር አቆራርጠሽ መጥተሽ የእሱን ድንቅ ስራ ለመመስከር በመምጣትሽ እና ስላገኘሁሽ በጣም ደስ ብሎኛል። እስቲ ደግሞ እዛ አዲስ አበባ የእመቤታችን የቅድስት ድንግል ማርያምን ቤተክርስቲያን ላሳልምሽ ይዤሽ መጥቻለሁ። ያው እንውረድና እንሳለም እስቲ።
የት አካባቢ ነው ያለ ነው? በጣም ያምራል።
ይቺ ገርጂ ኢምፔሪያል ማርያም ትባላለች። እንዲሁም ዳግማዊት ጽዮን ማርያምም ትባላለች። በ1993 ዓመተ ምህረት ነው የተመሰረተችው። በጣም በሚገርም ሁኔታ ሰፈር ውስጥ የነበረች ቤተክርስቲያን ነች። እንግዲህ እዚሁ አካባቢ የነበሩ አባቶቻችን በታሪክ ሲያስረዱ ማለት ነው። እና አሁን በቅርብ ጊዜ ነው ተጠናቆ በዚህ ሁኔታ የተመረቀውና እንዴት ነው? ደስ ይላል።
በጣም ደስ ይላል። እኔ በጣም ደስ ብሎኛል። ማለት የተለየ እንትን ነው ያለው፣ የተለየ ውበት ነው ያለው ቤተክርስቲያኑ።
አዎ፣ አክሱም ጽዮን ማርያምንም
ትመስላለች። አዎ፣ በጣም ደስ ይላል። እኔ ደግሞ በጣም ደስ ብሎኛል።
ዙፋን እንግዲህ እስቲ እዚህ ደግሞ ስቱዲዮ ከመግባታችን በፊት ምሳ አብረን እንብላና ወደ ስቱዲዮ እንሄዳለን። ያው እኛ ኢትዮጵያውያን እንግዳ መቀበል ባህላችን ነው። እናንተ ጋር ደግሞ መቀሌ ላይ እንዴት እንግዳ እንደምትቀበሉ አክሱም በመጣንበት ጊዜ አይተናልና እስቲ እኔ ደግሞ ያው ምሳ አብረን እንብላና ወደ ስቱዲዮ እንሄዳለን። ኖረች።
እሺ፣ አመሰግናለሁ። ይሄን መቸገር አልነበረብህም፣ ግን ካልክ እሺ።
ያው ምንም ችግር የለም። ያው ጠዋት አይደል ከመቀሌ የተነሳሽ ቁርስ ሳትበይ እንደወጣሽ። የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። ተመልካቾቻችን እንግዲህ ገርጂ ኢምፔሪያል ማርያም ተሳልመን በዛው ደግሞ ፊውቸር ፓርክ ገብተን ምሳችንን በልተን ወደ ስቱዲዮ ለመሄድ ተመልሰናል። ምሳ እንዴት ነበር እህቴ?
በጣም ደስ ይላል።
እንግዲህ በጾም ቀን መጣሽብኝ።
በጣም ደስ ይላል። ቤቱ ቀዝቀዝ ያለ ነው እና ወንድሜ ስላከበርክን ሁሉ ነገር ስላረክልኝ በጣም አመሰግናለሁ።
ምንም አይደል። እንግዲህ ያው አንቺ ደግሞ በተራሽ ወደ አክሱም ጽዮን ማርያም ስንሄድ መቀሌ ላይ እኛ በእንግድነት ስንመጣ ያው ተቀብለሽ ጎንበስ ቀና ብለሽ እንደምታስተናግጅን ባለሙሉ ተስፋዎች ነን።
ደስ ይለኛል ወንድሜ፣ ለዚህ ያብቃ።
በጣም የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እህታችን ከመቀሌ አዲስ አበባ 783 ኪሎ ሜትር አቆራርጣ የሰማዕቱ የቅዱስ ጊዮርጊስን ድንቅ ምስክርነት ልትነግረን መጥታለች። የሰማዕቱ የቅዱስ ጊዮርጊስ ድንቅ ስራ ታይቶ አይጠገብም። ቃሉን እየሰሙ የዳኑበት፣ የተጽናኑበት፣ የተፈወሱበት ቦታ ነው። አሁንም ደግሞ የሰማዕቱን የቅዱስ ጊዮርጊስን ድንቅ ስራ ለመመስከር በራሷ ፈቃደኝነት ውለታው አላስቀምጥ ብሏት ከበርሜል ቅዱስ ጊዮርጊስ ከመጣችበት ጊዜ ጀምሮ የበርሜል ቅዱስ ጊዮርጊስን ድንቅ ነገር ለመናገር ዛሬ ከመቀሌ አዲስ አበባ ተመልሳ መጥታለች። ከእሷ ጋር ስቱዲዮ እንገባና የሚኖረን ቆይታ ለእናንተ በራሷ አንደበት እሷ የምታስረዳንና የምትነግረን ይሆናል። እናንተም ደግሞ እስከ መጨረሻ ድረስ ከኛ ጋር እንድትሆኑ ጋበዝናችሁ። መልካም ቆይታ። ናይ እንግዲህ እህቴ ስቱዲዮዋችን ይህን ይመስላል። የተለያዩ መንፈሳዊ ፕሮግራሞችን እያዘጋጀሁ ሳቀርብበት የነበረው የዶርቃ ሚዲያ ስቱዲዮ እንግዲህ ይሄ ነው።
በጣም ደስ ይላል። ከማየው በላይ ነው። በጣም ደስ ይላል። የተለየ ነው እና አመሰግናለሁ ወንድሜ።
መልካም እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለመጀመሪያ ጊዜ ነው እስከዛሬ ካቀረብኳቸው እንግዶቼ በተለየ ሁኔታ ለመጀመሪያ ጊዜ ዛሬ ከእንግዳ ጋር አብሬ ስውል ጠዋት ከኢትዮጵያ አየር መንገድ ከቦሌ ኤርፖርት ተቀበልኳት። ወደ ገርጂ ኢምፔሪያል ማርያም ይዣት ሄድኩ። እዛ ተሳልመን ምሳ በልተን ወደ ስቱዲዮ ይዣት መጣሁ። የእህታችን የወይዘሮ ዙፋን ታሪክ ከእስከዛሬው ለየት የሚያደርገው ብዙ ነገር አለ። ለዓለማዊ መዝናኛ ለ vacation የተቆረጠውን ትኬት ሰማዕቱ ቅዱስ ጊዮርጊስ ከ10 ወር በኋላ ወደ ቤቱ አዞረና ወሰዳት። እህታችን ብዙ ነገር ተደርጎላታል። የተደረገላትን ነገር ደግሞ በራሷ አንደበት ታካፍለናለች። ወደ እህታችን ነው የምወስዳችሁ። እህቴ እንግዲህ ራስሽን ለአድማጭ ተመልካቾቻችን አስተዋውቂና የመጣሽበትን ቦታ ግለጭልንና ወደ ፕሮግራሙ እንሄዳለን።
ስሜ ዙፋን እባላለሁ። የመጣሁበት ከመቀሌ ነው።
መልካም እንግዲህ ሰማዕቱ ቅዱስ ጊዮርጊስ ያደረገልሽ ነገር አላስቆም አላስቀምጥ ብሎሽ፣ አላስተኛ ብሎሽ፣ አላሳርፍ ብሎሽ የሰማዕቱ የቅዱስ ጊዮርጊስን ድንቅ ገቢረ ተአምራትና ድንቅ ስራውን ለዓለም ልትመሰክሪ በፈቃደኝነት ወደኛ መጥተሻል። ለ vacation የተቆረጠውን ትኬት ሰማዕቱ ቅዱስ ጊዮርጊስ ወደ ድህነት ቀየረው በራሱ መንገድና እስቲ ይሄ ትኬቱ ከ10 ወር በኋላ ወደ በርሜል ቅዱስ ጊዮርጊስ ጉዞ ሊቀየር የቻለበት ምክንያት ምንድን ነው? ከዚህ እንጀምር እስቲ።
በመጀመሪያ የእናንተ የሆነች እህታችን አለች፣ የእናንተ ሚዲያ የምትጠቀም፣ እሷ ናት መጀመሪያ የሰማዕት ቅዱስ ጊዮርጊስ ተአምር የነገረችኝ።
እሺ።
ከዛ እኔም ደግሞ በቃ ለማየት እኔም ደግሞ ጓጓው፣ የሰማዕት ቅዱስ ጊዮርጊስ ማየት ጀመርኩ እና በቃ መተኛት እምቢ አለኝ። 2 ሳምንት ሙሉ አልተኛም። በቃ የሚታየኝ በቃ እዚህ ነው። በቃ አዎ፣ ሰማዕት ቅዱስ ጊዮርጊስ አባቴ የምትወደኝ ከሆነ እዛ ደጅህ እኔም አርግጠኝ እያልኩ መለመን ጀመርኩና ከዛ ምን አልኩት፣ የሆነች ጓደኛዬ ትኬት ቆርጣልኝ ነበር ወደ አዲስ አበባ ልመጣ ለመዝናናት ማለት ነው።
ቪዲዮውን እያየሽ? እሺ።
ከዛ እኔም ደግሞ ምን አልኩት፣ ሰማዕትዬ የምትወደኝ ከሆነ ትኬቱን እንኳን ትንሽ ቀለል አድርግልኝ። እኔ የመጣሁበት በብድር ነው። 30,000 ብር ተበድሬ ነው ወደዚህ ልመጣ የፈለግኩ ወደ ከወንድሜ ማለት ነው።
ከማን ተበደርሽ? መልካም፣ እሺ።
Okay፣ ከዛ ወንድሜ ደግሞ ሰጠኝ። እሺ ችግር የለውም እሰጥሻለሁ ብለው ሰጠኝና ከዛ እኔ ደግሞ ወደ አየር መንገድ ሄድኩና ትኬቱ እንኳን አስተካክልልኝ ብዬ ጸለይኩ። እዛ አየር መንገዱ ሳልገባ።
ለመዝናናት የተቆረጠውን ትኬት ወደ ጉዞ አደርግልኝ ብለሽ ማለት ነው።
አዎ።
እሺ።
ከዛ እኔም ደግሞ ምን አልኩት፣ ሰማዕትዬ ይሄን እንኳን አስተካክልኝ፣ ይሄን እንኳን ቀንስልኝ ትኬቱ ብዬው ለሰማዕት ቅዱስ ጊዮርጊስ መጸለይ ጀመርኩና ከዛ ሲገባ ትኬቱ የተቆረጠልሽ ቀን መቼ ነው አሉኝ። አላውቀውም አልኳቸው። እሺ የቆረጠችልሽ ስልክ ቁጥሯ አለሽ? አይ ስልክ ቁጥሯም የለኝም፣ ሌላ ሀገር ሄዳለች፣ ውጭ ሀገር ሄዳለች እና ቤት እናውጣው አሉኝ። እኔም ደግሞ ዝም አልኩ። የሆነች አንድ እህታችን ምን አለችኝ፣ ቁጭ በይና አስቢ፣ ወሩን እንኳን አስታውሺውና በወሩ ልፈልግልሽ አለች። እንደዛ አይሉም ነበር፣ ግን የሰማዕት ስራ ነው።
እሺ።
ከዛ እኔም ደግሞ ቁጭ አልኩና በቃ ማሰብ ጀመርኩ። ከሱ ጋር መጸለይ፣ እምዬ ቅድስት ኪዳነ ምሕረት እናቴ አግዥኝ እያልኩ፣ ሰማዕትዬ ቅዱስ ጊዮርጊስ አባቴ አግዘኝ እያልኩ ቁጭ ብዬ የሆነ በመንፈስ የሆነ ሰኔ ይመጣኛል ወደ መንፈሴ ማለት ነው። ከዛ ተነስቼ እዛ አየር መንገድ የምትቆርጠው ሰኔ ነው አልኳት ዝም ብዬ።
ሰኔ ወር?
አዎ።
የመቼው ሰኔ ነው? 2015 ማለት ነው?
አዎ፣ ከ5 ወር ከ10 ወር የተቆረጠው።
እሺ።
15 ዓመተ ምህረት ማለት ነው። ከዛ ማን ነው ስምሽ አለችኝ። ዙፋን እላታለሁና ከዛ ስትገባ አዎ ተቆርጦልሻል፣ ደግሞ 9,000 ነው የተቆረጠልሽ፣ በ VIP ነው የተቆረጠልሽ አለችኝና ደነገጥኩ። እኔም ደግሞ
የኢትዮጵያ አየር መንገድ ላይ ትኬት የሚያገለግለው ለ6 ወር ነው፣ በኢትዮጵያ አየር መንገድ አሰራር ማለት ነው። አንቺ ደግሞ አሁን ትኬቱ ከተቆረጠ 10 ወር ሆኖታል እያልሽኝ ነው። ያስ expired አድርጓል ትኬቱ?
አልተባልኩም። በቃ ምን አለችኝ፣ በቃ የተቆረጠልሽ 10 ወር ነው ያደረገውና በ VIP ነው፣ 500 ክፈይና በ VIP ነው የምትሄጂ ብላ 500 ብር ሰጠኋትና፣ አዎ፣ ከዛ ወደ ትኬት ልቆርጥ አደረገችኝ።
ማስተካከያ።
እኔም ደግሞ በጣም ደስ አለኝ። ወደ አዲስ አበባ መጣሁ።
ከመቀሌ አዲስ አበባ 783 ኪሎ ሜትር፣ ከአዲስ አበባ ወደ በርሜል ቅዱስ ጊዮርጊስ 960 ኪሎ ሜትር፣ በአጠቃላይ ከ1700 ኪሎ ሜትር በላይ ተጉዘሽ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ላይ ደረስሽ። ምንድን ነበር ቦታው ላይ ስትደርሺ ያየሽው ነገር፣ የተሰማሽ ስሜት?
የሰማዕት ቅዱስ ጊዮርጊስ እዛ ጎንደር ገባን። እዛ የክርስቶስ ገዳም አለ። እዛ ገባን፣ እዛ አረፍን። ከዛ ካረፍን ወደ ሰማዕት ቅዱስ ጊዮርጊስ በ11 ሰዓት ነው የተነሳ ነው በጠዋቱ ማለት ነው። ከዛ ገባን። እኔ ለምኛታለሁ ለቅድስት ኪዳነ ምሕረት፣ ምክንያቱም ለዚህ ያደረሰችኝ እሷ ናት። እኔ ሌላ ነበርኩ፣ ሌላ ህይወት ነው የነበረኝ። እኔ እዘፍን ነበር፣ እጨፍር ነበር፣ እጠጣ ነበር። 7 ሰዓት፣ 8 ሰዓት፣ 9 ሰዓት ነው የምገባ ቤቴ።
ዘፋኝ ነሽ?
ዘፋኝ አይደለሁም፣ ግን የሰው ዘፈን አለ እዛ ማስተማሪያ ሆኖ የዘፈን ማለት ነው። ኤምዋይስ የሚባል አለ ክለብ፣ እዛ ሄጄ የሰው ዘፈን እዘፍን ነበር። ሰርግም ቢኖር ዝፈኝ ይሉኛልና እዘፍን ነበር።
በደሞዝ ነው የምትዘፍኚው ወይስ ለጨዋታ ድምቀት በየ night club ኡ?
አይደለም፣ ማለት ጓደኞች ያሉ የሚዘፍኑ እና ሰርግ ምናምን ሲኖር የሴት ዘፈን አለ የሚያስጨፍር ዘፍን ነበር።
የሰው ዘፈን?
አዎ።
ለምሳሌ የማን ዘፈን መዝፈን ትችያለሽ?
የብዙ ነው የምችለው። አማርኛም እችላለሁ። የሀመልማል አባተ ዘፈን ነበር እዛ ክለቡ ማለት ነው። የአስቴር ከበደም የትግርኛም ዘፈን ዘፍን ነበር። የእነ ብርሃት አውዱ የሆነ ማሟቂያ የሆነ ዘፈን ዘፍን ነበር። ከዛ ቅድስት ኪዳነ ምሕረት እናቴ እዛ የጁብሩካ ኪዳነ ምሕረት እሷ ናት ህይወቴ ያስተካከለችው።
የት ኪዳነ ምሕረት?
ጁሩክ።
ጁሩክ።
ጁሩክ የሚባል ሰፈር አለ።
የት ሀገር ነው?
20 መቀሌ።
መቀሌ።
20 ቀበሌ።
እሺ።
ጁሩክ ቅድስት ኪዳነ ምሕረት እናታችን እዛ ወደ ጸበሏ በሄድኩና እሷን ደግሞ ከነ ኃጢአቴ ከነ በደሌ ከነ አበሳዬ በሁለት እጇ ዘርግታ ተቀብላ የሌላ ዙፋን የነበርኩ የራሷ ዙፋን አድርጋ ጭራሽ የሚታጠቡ ተረኛ ግቡ ተረኛ ግቡ ብዬ አጥማቂ እዛ ቁጭ ብዬ የሚጠመቁ አስተባባሪ ሆንኩ እዛ ማለት ነው። ይማራሉ። እመቤታችን ቅድስት ኪዳነ ምሕረት ለነሱ ትምራቸዋለች፣ ለእኔ ስጦታ ይሰጡኛል። ትምራቸዋለች፣ ለእኔ ስጦታ ይሰጡኛል። ማለት ከሌላ ዙፋን የራሷ ዙፋን አድርጋ የሌለ ክብር ያደረሰችኝ ለእናቴ ለቅድስት ኪዳነ ምሕረት ክብር ምስጋና ይገባል።
አሜን።
እና እሷ ናት ምክንያት የሰማዕቱ ቅዱስ ጊዮርጊስ እንድመጣ ያደረገችኝ፣ ለዚህ ክብር ያበቃችኝ የእሷ ስራ ነው።
እሷ ወደዛ ሂጂ ብላሽ ነው?
አይደለም። በቃ የራሴ ማለት ስላስተካከለችኝ አይደለም የሄድኩ። ከነበርኩበት መጥፎ ሁኔታ እኮ አውጥታኛለች፣ ለንስሐ አብቅታኛለች፣ ሌላ ዙፋን አድርጋኛለች። ከዛ ወደ ሰማዕቱ ቅዱስ ጊዮርጊስ የእናንተ ሚዲያ የምትከታተል እህታችን አለች ኤልሳ የምትባል፣ እሷ የእናንተ ስለምትከታተል አንቺማ መሄድ አለብሽ፣ ይህ ጸበልማ መሄድ አለብሽ እያለችን ወደዛ ክርስቶስ ገባን ማለት ነው።
ወደ በርሜል ቅዱስ ጊዮርጊስ።
አዎ።
እንደው አንቺ ለምሳሌ ስትጨፍሪ ስትጠጪ አምሽተሽ ከምሽት 6 ሰዓት 7 ሰዓት ወደ ቤትሽ ስትገቢ ሴት ልጅ ነሽ፣ ከማን ጋር ነበር የምትኖሪው?
ከእናቴ ጋር።
በር ማን ይከፍትልሻል? አሁን እናትሽ እስከ 5 ሰዓት 6 ሰዓት 7 ሰዓት ድረስ አንቺን ቁጭ ብለው ይጠብቃሉ ወይስ ይተኛሉ?
አትተኛም፣ ትጠብቀኛለች ቁጭ ብላ እያለቀሰች ማለት ነው። አንድ ቀን ጌታ ያወጣሻል ልጄ እያለች አንዳንዴ እዘላለሁ። እንዴት ብዬ እንደምዘል አላውቀውም።
በአጥር ላይ?
አዎ፣ ዘልዬ ነው የምገባ አንዳንዴ። አንዳንዴ ደግሞ ሳንኳኳት በሌሊት 9 ሰዓት ይሁን 7 ሰዓት ይሁን ትከፍተኛለች፣ ከፍታ ታስገባኛለች። ግን ሳልጸልይ ግን አልተኛም። ቅዱስ ሚካኤል በጣም ነው የምወደው፣ አባቴ ነው። ቅዱስ ሚካኤል ጠብቀኝ እያልኩ ቅዱስ ሚካኤል ጠብቀኝ በሌሊት ማለት ነው። ቅዱስ ሚካኤል ጠብቀኝ ብዬ ነው የምገባ ቤቴ። ቅዱስ ሚካኤል ደግሞ ወደ እናታችን ወደ ቅድስት ኪዳነ ምሕረት አስገብቶ ፈጣሪዬን እንዳውቅ የቅድስት ኪዳነ ምሕረት ምልጃ እንዲያውቅ ወደ ሰማዕት ቅዱስ ጊዮርጊስ የተባረከ የተቀደሰ ጸበል እንዲሄድ የረዳኝ አባቴ ቅዱስ ሚካኤል ደግሞ ክብር ምስጋና ይገባዋል።
አሜን። ክብር ምስጋና ይግባው። እንደው በዚህ ማንነትሽ ወደ በርሜል ቅዱስ ጊዮርጊስ ስትሄጂ ምን አይነት ቅድመ ሁኔታ አደረገሽ? እንግዲህ ስትጨፍሪ፣ ስትጠጪ፣ ሁሉን ነገር ስታደርጊ ኖረሽ ወደዛ ቦታ ስትሄጂ ምን አደረግሽ በቅድሚያ?
እኔ ነበርኩ፣ እዛም ነበርኩ። እዛ ቅድስት ኪዳነ ምሕረት እየሄድኩም ጥፍር አርግ ነበር፣ human hair ም አረግ ነበር፣ ሱሪም አረግ ነበር። ወደ ሰማዕቱ ቅዱስ ጊዮርጊስ ስመጣ በአየር መንገድ እኮ ሱሪ አርጌ ነው የመጣው ወደ አዲስ አበባ።
ወደ በርሜል ልትሄጂ ስትይ ከመቀሌ ወደ አዲስ አበባ ስትመጪ
ሱሪ አርጌ ዘንጥ ብዬ ምናምን ነው የመጣው ወደዚህ ወደ ሰማዕቱ ቅዱስ ጊዮርጊስ ሊሄድ ስፈልግ ማለት ነው። ከዛ ግን ከገባሁ ግን ሰማዕቱ ቅዱስ ጊዮርጊስ ለሁላችን በየፍላጎታችን በእኛ ፍላጎት ሳይሆን በራሱ ፍላጎት ለየራሳችን አስተምሮናል። ለእኔ ደግሞ የሚገባኝ የእኔ ድካም ስለማውቀው የእኔ መጥፎነት ስለማውቀው በደንብ አድርጎ ነው ያስተማረኝ። በደንብ አድርጎ።
እንደው የመጀመሪያው ቀን ጥምቀትሽ እንዴት ነበር?
የመጀመሪያ ጥምቀቴ እኔ ያሰብኩት ሌላ ነበር።
እዛ የሆነው ደግሞ ሌላ ነው።
ምንድን ነበር አንቺ ያሰብሽው?
እኔ ያሰብኩት በቃ አልጋ ባልጋ ሄደህ ታስረህ የፈለግከው ነገር አይተህ እንደፈለግከው ሆነህ የምትመጣ ነው የመሰለኝ።
እንዴት ሆነ?
እኔ ሲሄድ ግን ታስሬ በቃ በጣም ነው የፈራው። በጣም ነው የሚያስፈራው። እያለቀስኩ ነበርና አንድ አገልጋይ እምባዬን እየጠረገ አይዞሽ እያለኝ፣ እምባዬ እየጠረገ አይዞሽ እያለኝ እያለቀስኩ ፈራው። በቃ ነፍሴ ፈራች። ዱቡ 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 ነው የምትለው። ከዛ ታሰርኩ። ከታሰርኩ መጣ በራሱ ሰዓት፣ አምላከ ሰማዕት ቅዱስ ጊዮርጊስ መጣ በራሱ ሰዓት። በቃ የሚያስፈራው ገናና ልዩ ድምፁ በጣም የሚያስፈራ መጣና ከዛ ነካኝ፣ እዚህ ነካኝና አፍንጫዬን ነካኝና ሄድኩ። በቃ ጨለማ፣ በቃ የሚያስፈራ ጨለማ፣ በጣም የሚያስፈራ። የመሬት ጨለማ እኮ ደህና ነው።
እሺ።
የዛ ጨለማ ግን በጣም ነው የሚያስፈራው። በቃ እሪ እያልኩ እናቴ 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 ቅድስት ኪዳነ ምሕረት እምዬ እናቴ እናቴ ነው የምለው። በቃ አባዬ ሰማዕትዬ ቅዱስ ጊዮርጊስ አውጣኝ፣ ከዚህ አውጣኝ፣ ከዚህ አውጣኝ ብዬ ድምፄ እስከሚጨርስ ድምፄ ይሄ ጠፋ። በቃ በመጮህ ማለት ነው። ጠፋና ከዛ ወደ ራሴ ተመለስኩ። ከዛ እነሱ ደግሞ አገልጋዮቹ ደግሞ እንደዚህ አድርጎስ ስም ክርስትናሽ ማን ነው እንዴ ሲሉኝ ወለተ ሚካኤል ብዬ ተነሳ። በቃ ሙሉ ቀን ነው እያለቀስኩ፣ በቃ ሙሉ ቀን።
ስትወጪ ምን አይነት ስሜት እየተሰማሽ ወጣሽ? እንደው ያ የዕጣኑ መዓዛ ሲሸትሽ እዛ ጨለማ ውስጥ ገብተሽ ቆይተሽ ስትወጪ ጭንቅላትሽ ውስጥ ምን አይነት ስሜት ነበረ?
በቃ እኔ መጥፎ አይደለሁም፣ በጣም መጥፎ ነኝ። እኔ ቆሻሻ ነኝ። ይገባኛል አይደል? ይገባኛል፣ ያንስብኛል። አለቀስኩ አለቀስኩ አለቀስኩ። አባቴ ምንድን ነው ይሄ? ምንድን ነው ያ ጨለማ ምንድን ነው ብዬ እያለቀስኩ ሙሉ ቀን ከሰው እንኳን አላወራሁም። እያለቀስኩ እያለቀስኩ ከዛ ሰው ደህና ነሽ፣ ምን አየሽ፣ ደህና ነሽ እያሉኝ በቃ አላወራም። በቃ ጭንቅላቴ በቃ ሌላ ሆነ፣ ሌላ በቃ ምን ነው አባቴ እዛ ስዕለ አድኅኖ ሆኜ ምን ነው አባቴ ምንድን ነው ያ ጨለማ ምንድን ነው? በጥፋቴ እኮ ነው፣ በኃጢአቴ እኮ ነው አባቴ፣ አጥፍቻለሁ እኮ፣ እውነትህን ነው፣ ይገባኛል ብዬ እያለቀስኩ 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 በቃ ልጆቹ ደግሞ አይዞሽ እያሉኝ አይዞሽ እያሉኝ እዛ የሚጠመቁ የነበሩ ደስ የሚሉ እየተንከባከቡኝ አይዞሽ አይዞሽ እያሉኝ መሸ። ወደ ጸሎቱ ትምህርት የምንማርበት አለ። እዛ ትምህርት ልንማር ቁጭ ብለን እያለን እዛ ስዕል አድኅኖ የሰማዕቱ ቅዱስ ጊዮርጊስ እዛ ነው ቁጭ አልኩ። ቁጭ ብዬ በቃ እየጸለይኩ እያለቀስኩ እየጸለይኩ የሚያምር ሽቶ፣ የሚያምር፣ እኔ እንደዚህ አይነት ሽታ በህይወቴ እንደዚህ አይነት ሽቶ የለም። የተለየ ሽቶ ነው። መጣና በቃ ሸተተኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው ደስ የሚለው? ወይኔ አባቴ ወይኔ አባቴ አለ ከኔ ጋር አለ ብዬ ዝም ብዬ ቁጭ ብዬ ተነስቼ ከኔ ጋር ያለው የሆነ የሚያምር ሽቶ አለ አልኳቸው። አዎ እያሉኝ እኔ ጋር ያለው አዎ።
ሌሎቹም ሸቷቸው ነው።
አዎ አዎ።
ይሄ አሁን ከጸበል ውጭ አውደ ምሕረት አካባቢ ጉባኤ የሚካሄድበት ቦታ ላይ
እየተማርን ማለት ነው። በምሽቱ እዛ ከወጣን ምሽት አለ አዎ ጉባኤ ያለው ቁጭ ብዬ እኔ እያለቀስኩ ነው የነበርኩ።
የማታ ጉባኤ ላይ።
ስዕል አድኅኖ ሆኜ በቃ እያስፈራኝ ጨለማው ያየሁት ነገር ከጭንቅላቴ አይወጣም። በቃ እሱ ነው ያለው እዚህ ጋር። ከዛ እያለቀስኩ ወይኔ ሰማዕትዬ ይቅር በለኝ ይቅር በለኝ አጥፍቻለሁ እያልኩ ይህ ሽቶ የሚያምር ሽቶ የተለየ ሽቶ መጥቶ ወደ እኔ ደስ የሚል ሽቶ ሸተተኝና እስቲ ደስ ብሎኝ በቃ ወደ ማረፊያችን ሄድንና ተኛ።
እንደው ወደዛ ቦታ ጉዞ ስታደርጊ እንግዲህ ከቀድሞ ማንነትሽ ስትመጪ ንስሐ አልገባሽም?
ንስሐ ገብቻለሁ፣ ግን ብዙ ነገር ነበረኝ እኔ ጎደሎ። ሱሪ አረግ ነበር፣ አይፈቀድም፣ በእኛ ሃይማኖት አይፈቀድም ሱሪ ማድረግ ማለት ነው። Human hair ም አረግ ነበር፣ ጥፍርም አረጋ ነበር። ሰርግ ቢሆን ምናምን ቢኖር አረጋለሁ። ከልጆቹም ጋራ ሲዘፍኑ ማሟቂያ ብዬ እዘፍናለሁ። ዲጄቹ አለው የሚዘፍና ከነሱ ጋር ማሞቂያ ብዬ ከነሱም ጋር እዘፍናለሁ፣ እጨፍራለሁ። በቃ አልተቀየርኩማ፣ ገና ነኝ። እሱ ደግሞ ይሄ ነገር ሊያስተምረኝ፣ ሰማዕቱ ቅዱስ ጊዮርጊስ እኮ የዋህ ነው፣ ሩህሩህ ነው። ለእኔ ግን ልጄ ልትማርበት ነው ብሎ እኮ ነው ይሄ ነገር ያሳየኝ።
ስትሄጂ ግን ሰማዕቱ ቅዱስ ጊዮርጊስ ምን አይነት ሰው አድርጎ እንዲመልስሽ ምን አይነት ጥያቄ አቅርበሽ ነበር?
እኔ ምን አልኩት መሰለህ? እኔ ጎደሎ ነኝ ሰማዕትዬ፣ እኔ ጎደሎ ነኝ፣ ሙሉ አይደለሁም፣ ጎደሎ ነኝና ጥፋቴ የኔ ጥፋት የምትለው ሁሉ ነገር አሳየኝ እና በእግዚአብሔር መንገድ እንዲሄድ አንተ እርዳኝ ብየዋለሁ። እሱን ደግሞ ይሄ ሁሉ ነገር ሰምቶ ላንተ ያረገልህ የራስህ፣ ለእኔ ያረገልኝ ደግሞ የራሴ ያልኩት ነገር ሁሉ ለእኔ የሚጠቅመኝ እኔ የምፈልገው ሳይሆን እሱ የሚፈልገው ነገር አሳይቶኛል ለእኔ።
መልካም። የመጀመሪያ ቀን ጥምቀትሽ በእንደዚህ አይነት ሁኔታ ከተጠናቀቀ የሁለተኛው ቀን ጥምቀት እንዴት ነበረ?
የሁለተኛ ጥምቀቴ ደግሞ በቃ ፈራው። ያ ሁለተኛ ይታየኛል ጨለማው ብዬ ፈርቼ በቃ አንዴ ልግባ፣ አንዴ ልጠመቅ፣ አንዴ ይቅርብኝ እያልኩ፣ ከዛ ግን ለምን አትገቢም? ምን ችግር አለ? አባትሽ አይደለም እያለ መንፈሴ እየረበሸኝ ወደ ጸበሉ ተራችን ደርሶ ገባን። ከዛ ደግሞ እንደ ድሮው ታሰር። በቃ ምን ማለት ጀመርኩ? ቅዱስ እያልኩ በቃ ኤልሻዳይ፣ አዶናይ፣ አዶናይ፣ ኤልሻዳይ፣ ያህዌ፣ ክርስቶስ፣ አማኑኤል እያልኩ በቃ ፈርቼ ማለት ነው።
እሺ።
ከዛ ሰማዕቱ አባቴ ደግሞ በራሱ ሰዓት ደግሞ መጣ።
እሺ።
መጣና ምን አልኩት መጀመሪያ ለሰማዕት ቅዱስ ጊዮርጊስ፣ አባቴ እየሰማኝ ነው አልኩ። በስዕል አድኖ የምትወደኝ ከሆነ በበርሜሉ እሰረኝ አልኩት። በበርሜሉ እዛ ከበርሜሉ ጋር ቁጭ አድርገኝ አልኩትና ጠሩኝና በበርሜሉ ላይ ቁጭ አረጉኝ። ራሳቸው አገልጋዮቹ ጠርቶ በርሜሉ ላይ ቁጭ በይ አሉኝ።
አንቺ ከጥግ ሆነሽ መጠመቅ ፈልገሽ ነው?
ከሱ ጋር አዎ፣ በቃ ከአንተ ጋር በቃ በበርሜሉ ቁጭ ማለት አለብኝ አልኩ። ዝም ብዬ በበርሜሉ ውስጥ ቁጭ ልበል።
የመጀመሪያ ቀን ወደ ዳር ነበር ያስቀመጡሽ?
ዳር ነው የነበርኩ የመጨረሻ ዳር ሁኜም የፈለገው ነገር አሳይቶኛል። እኔ እስቲ ቁጭ ልበል፣ አባቴ እየሰማኝ ነው፣ ከኔ ጋር ነው ያለው ብዬ በበርሜል ውስጥ ቁጭ አድርገኝ ስለው ሲጦርኝ በርሜሉ ላይ ቁጭ አረጉኝ። በርሜሉ ላይ ቁጭ አረጉኝና እንደዛ ተሰወርኩ ሄድኩ። ከዛ ኤልሻዳይ፣ አዶናይ፣ ያህዌ፣ ክርስቶስ፣ አማኑኤል ይቅርባኝ አባቴ ይቅር በለኝ እያልኩ እያለቀስኩ የምወዳቸው ምክንያቱ ለእኔ አስተምሮኛል። የአምልኮት ስግደት እንኳን አላውቀውም ነበር። የሚሰገዳላ የአምልኮት ስግደት እንዲሰግድ ያደረጉኝ አባታችን መምህር ግርማ ናቸው።
የት በቪዲዮ ነው የምታያቸው? በአካል ታገኛቸዋለሽ?
አዎ፣ በቪዲዮ ነው የማያቸው። እና የአምልኮት ስግደት መስገድ እንዳለብን ጠዋትና ማታ በደንብ አድርገን የጸሎት ምሽት የቅዱስ ሩፋኤል እንደምንጸልይ፣ ሌሊት ቅዱስ ሩፋኤል እንደሚጠብቀን፣ ጠዋት ተነስተን ደግሞ ውዳሴ ማርያም መድገም እንዳለብን፣ ሰይፈ ሚካኤል፣ ሰይፈ መለኮት፣ ሰይፈ ስላሴ ጸሎት ማድረግ እንዳለብን ያስተማሩኝ አባታችን መምህር ግርማ ናቸው። ለዛ ላመሰግናቸው።
የእሳቸውን ትምህርት ትከታተያለሽ?
አዎ፣ እከታተላለሁና አዶናይ፣ ኤልሻዳይ፣ ያህዌ፣ ጸባዖት፣ ክርስቶስ፣ አማኑኤል እያላችሁ ስትጸልዩ ሰይጣን ወደ እናንተ አይመጣም ስለሚሉ በዛ ምክንያት ነው።
መልካም። ወደዛው ልመልስሽና ወደ በርሜል ቅዱስ ጊዮርጊስ የአራተኛው ቀን ጥምቀት እንዴት ነበረ?
አራተኛው ጥምቀት ደግሞ በቃ ደስ ብሎኛል። ብርሃን ስላየው ደስ ብሎኛል እና በቃ በደስታ ነው የገባው። በደስታ ግን የራሱ ግርማ ስላለው፣ የራሱ ተአምር ስላለው ሰማዕት ቅዱስ ጊዮርጊስ ዝም ብለህ ዘው ብለህ የምትገባ አይደለም። የራሱ የሚያስፈራ ግርማ አለው የራሱ፣ በፍቅር ማለት ነው።
እሺ።
በፍቅር ገባውና ከዛ ከገባው እንደዛ እንደ ድሮው ታሰርኩ። ታሰርኩ። እኔ ደግሞ አዶናይ፣ ኤልሻዳይ፣ ክርስቶስ፣ አማኑኤል እያልኩ ማለት ነው ገባው። ከዛ ሲገባ ለልጆቹ እየባረካቸው ሰማዕቱ ቅዱስ ጊዮርጊስ ለልጆቹ እዛም ያገለግሉ እየባረካቸው።
ማለት ስትጠመቂ ተሰውረሽ ነው ያየሽው ወይስ?
አዎ፣ ተሰውሬ በቃ ጸበሉ በራሱ ሰዓት መጣና፣ በራሱ ሰዓት መጣና ስታሰር ከዛ ልጆቹ እየባረካቸው።
የትኞቹ ልጆች?
እዚያ የሚያገለግሉ።
አሳሪ ፈቺዎቹ።
አዎ፣ የሚያስሩን የሚፈቱን እየባረካቸው በቃ ዝም ብሎ የሚያምሩ የሚያምሩ ሆነው ማለት ነው። ከዛ እኔ ግን ወደ ኋላ ታስሬያለሁ። ያሰረኝ ነገር ስላለ መሰለኝ እነሱ ያሰሩኝ እንደዚህ ነው። እኔ የታሰርኩት ግን ወደዚህ ነው። ከዛ እኔ ጋር ሴቶች አሉ የሚንጫጩ በቃ የሆኑ ሴቶች አሉና ከዛ ምን እላለሁ እኔ፣ አባቴ ቅዱስ ገብርኤል አሳየኝ፣ ምን አረኩ፣ ምን አጠፋው፣ ምን በድያለሁ፣ ምን አረኩ፣ ምን አረኩ፣ አሰሩኝ እኮ ምን አረኩ፣ ምን አረኩ። ሴቶች ግን አሉ አያሳየኝም ግን ፊታቸው የሴቶቹ ማለት ነው። እኔ ግን ወደ ኋላ ግን ታስሬያለሁ። ምን አርጌ፣ ምን አጠፋ፣ ምን በድያለሁ፣ ምን አረኩ? ለነዛ ሴቶች መስሎኛል የሆነ ነገር ማለት ለሴቶቹ ማሳየት እፈልጋለሁ። እኔ ላሳየኝ እፈልጋለሁና ከዛ እኔ ቅዱስ ገብርኤል ነው የሚለው አሳየኝ እለዋለሁ። በቃ ቅዱስ ገብርኤል አሳየኝ፣ አሳየኝ፣ ምን አረኩ፣ ለምን አሰሩኝ፣ ለምን ምን አጠፋው፣ ምን በደልኩ፣ ምን አረኩ እያልኩ በዛ ነቃው። ከዛ በቃ ተነስቼ የሆነ ነገርም አለ። ይሄ ምንድን ነው አባቴ ሰማዕት ቅዱስ ጊዮርጊስ ምንድን ነው? ምን አለ? የሆነ ነገርም አለ፣ የታሰርኩት ነገርም አለ። አንተ መጥቻለሁ ቤትህ፣ እኔ ወደዚህ የተባረከ የተቀደሰ ቦታ አምጥተኸኛል። የታሰርኩት ነገር ትፈታኛለህ። የሆነ ችግርም አለ። በሆነ ምክንያት ነው እንደዚህ ያሳየኸኝ እንጂ ዝም ብለህ አይደለም። ምንድን ነው እያልኩ በቃ ጸሎት ማድረግ ጀመርኩ። ከሰማዕቱ ቅዱስ አዎ፣ ከወጣሁ በኋላ ከሱ ጋር መነጋገር በቃ ለሰው አላወራም።
ከወጣሽ በኋላ?
ዝም ብዬ ግን ከሰማዕቱ ጋር ግን አወራለሁ። ከእምዬ እናቴ ስዕለ አድኅኖ ሆኜ እምዬ ማን ነው ያሰረኝ? ምንድን ነው ይሄ? ለምን ታሰርኩ? ምንድን ነው? ምንድን ነው ወደ ኋላ ያሰረኝ ማን ነው? እነዚህ ሴቶችስ እነማን ናቸው? ምንድን ነው? የሆነ ምስጢርም አለ እያልኩ ወደ ትምህርት የምንማርበት ሄድንና እዛ ቁጭ ብለን እየተማርን እኔ ግን በቃ ጭንቅላቴ ግን እዛ ነው ያለው። በቃ ምንድን ነው ይሄ ነገር ያሳየኝ? የሆነ ነገርማ አለ። ሰማዕት ቅዱስ ጊዮርጊስማ ታሳየኛለህ አባቴ፣ ሰማዕትዬማ የሆነ ነገርማ አለ ብዬ ከዛ ወደ ማረፊያችን ሄድንና ከዛ ወደ ደለጎ ኪዳነ ምሕረት።
ምርት ደለጎ ኪዳነ ምሕረት። እሺ፣ ኪዳነ ምሕረት ላይ ደግሞ የነበረሽ ቆይታ ስትጠመቂ ያየሽው የተደረገልሽ ነገር ምንድን ነው?
አዎ፣ ቅድስት ኪዳነ ምሕረት በጣም ስለምወዳት በጣም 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 ስለምወዳት በቃ መጀመሪያ ጸሎት አረግኩ። በቃ እምዬ እናቴ ቅድስት ኪዳነ ምሕረት የጅብሩካን እናቴ ቅድስት ኪዳነ ምሕረት እናቴ እዚህ ትጠብቅኛለሽ፣ ኃጢአቴን ሳትቆጥሪ፣ በደሌን ሳትቆጥሪ፣ አበሳዬን ሳትቆጥሪ በሁለት እጅሽ አይደለም የተቀበልሽኝ ከነ ኃጢአቴ ከነ ቆሻሻዬ አንቺ አይደለሽም ለንስሐ ያደረሽኝ፣ አንቺ አይደለሽም ለዚህ ክብር ያደረሽኝ እናቴ ቅድስት ኪዳነ ምሕረትማ በቃ የታሰርኩበትም የሆነ ነገር ካለኝ አንቺ ትፈችኛለሽ እናቴ ቅድስት ኪዳነ ምሕረት ብዬ ጸሎት አድርጌ ወደዛ ገባን። ገባንና እሱ ደግሞ የተለየ ነው፣ በእንፋሎት ነው። ከዛ ከኔ ጋር የነበሩ ነበሩ ማለት የቀደሙ ማለት ነው። እየተሰወረው እያየኋቸው ነበር። በጣም ፈራው፣ አለቀስኩ። እናቴ እናቴ ድረሽልኝ እምዬ እናቴ እያልኩ ከዛ ታሰር እነዛ በእንፋሎት የተጠመቁ ሲነሱ አዎ፣ እኔ ደግሞ ታራዬ ደርሶኝ ወደዛ ሄድኩና ከዛ ሲሄድ በቃ ፈራው፣ በጣም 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 ፈራውና እሷን ደግሞ ወሰደችኝ በራሷ ሰዓት።
በሽታው ማለት ነው።
ሲሄድ ብርሃን ነው ያሳየችኝ። አይዞሽ ልጄ እኔ ያለሁልሽ እኮ እኔ እኮ አለሁ ካንቺ ጋር አይዞሽ አትፍሪ፣ እኔ አለሁ ልጄ አይዞሽ ትለኛለች። ዝም ብሎ የሚሰማ ድምፅ አለ፣ ድምፅ ዝም ብሎ ድምፅ አለ የሚሰማ ድምፅ እየሰማ አይዞሽ ራሴ አለሁ አይዞሽ ምንም አትሆኝም የኔ ልጅ አትፍሪ እያለች ከዛ ነቃው ደስ እያለኝ ማለት ነው። ወይኔ እናቴ ሰማሁሽ፣ ድምፅሽ የሚያምረው ገናና የሆነ ድምፅሽ ሰማው ብዬ ደስ አለኝና ከዛ በቃ ማለት እንትን ሆንኩ፣ ነቅቻለሁ። እንትን አላ ትንሽ አዎ 50 50 ሁኜ በቃ ጸበሉ ሲደፉልኝ እዛ ቁጭ ብዬ እየደፉት እየደፉት ያለ ጸበሉ ዝም ብዬ ገና እያለሁ ተነስቼ ወደ እምነቱ ሂጄ፣ ወደ እምነቱ ማን እንደወሰደኝ አላውቅም። ወደ እምነቱ ሂጄ እምነቱን ተቀባብቼ እዛ ቤተክርስቲያኗ ላይ ቁጭ አልኩ።
ኪዳነ ምሕረት።
አዎ፣ ማለት ሙሉ አልነቃውም፣ ግማሽ ግማሽ ነው ያለው እየታወቀ ማለት ትንሽ ትንሽ ማለት ነው። ከዛ ወደ እምነቱ ሄድኩ፣ ቀጥ ብዬ ወደ እምነቱ ነው ሄድኩ። እምነቱ ተቀባብቼ ተቀባብቼ እዛ ቤተ ክርስቲያኑ ላይ ቁጭ ያለን ጸበልን ጠጣን። ጾም ስለነበር ጸበልን ጠጥተን ምናምን በምሽቱ ወደ ሰማዕቱ ቅዱስ ጊዮርጊስ በርሜል ተጓዝን ማለት ነው።
ስለዚህ በዚህ ጉዞ ላይ የነበረሽ ቆይታ የ4 ቀን የበርሜል ቅዱስ ጊዮርጊስ ጥምቀትና የአንድ ቀን የምርት ደለጎ ቅዱስ ኪዳነ ምሕረት ጥምቀት 5 ቀን ተጠምቀሽ ነው የተመለሽው። አሁን በርሜል ቅዱስ ጊዮርጊስ በመሄድሽ፣ ምርት ደለጎ ኪዳነ ምሕረት በመሄድሽ የቀድሞ ማንነትሽ ተለውጠሻል? ተስተካክለሻል? በረከት አግኝቻለሁ ብለሽ ታምናለሽ?
ውይ በስመ አብ፣ በረከት ብቻ፣ በስመ አብ። እኔ ሰማዕቱ ቅዱስ ጊዮርጊስ በደንብ አድርጎ ነው ያስተማረኝ። በደንብ አድርጎ ማለት ነው። ሱሪ እንዳላረግ፣ human hair እንዳላረግ፣ ሱሪን እንዳላረግ በደንብ አድርጎ በደንብ አድርጎ አስተምሮኛል። ጠላቴን ደግሞ ረገጠልኝ። ጠላቴ ያ ሁሉ ያንገላታኝ ከትንሽ ከልጅ ከእናቴ ነው የመጣው ይሄ አይነ ጥላው። አይነ ጥላ ነበረኝ። ኧረ እኔ አላውቀውም፣ ግን ራሱ ገልጦ ራሱ አስሮ ሰማዕቱ ቅዱስ ጊዮርጊስ ክብር ይድረሰውና ራሱ ረግጦ ጠላቴን የኔ ጠላት ረግጦ ሚስጥሩን እንዳውቅ ጠላቴ ማን እንደሆነ በደንብ አድርጎ እንዲማር አድርጎ እኔን ደግሞ የነበረኝ ቆሻሻነት አስወግዶ የራሱ ልጁ እንዲሆን አድርጎኛል ሰማዕቱ ቅዱስ ጊዮርጊስ።
መልካም፣ እንግዲህ በጣም በሚገርም ሁኔታ ከበርሜል ቅዱስ ጊዮርጊስ ወደ አዲስ አበባ ከመጣሽ በኋላ ከአዲስ አበባ ወደ መቀሌ ወደምትኖሪበትና ወደ ትውልድ ሀገርሽ ከተመለስሽ በኋላ ለረጅም ጊዜ ያው በቤተ ክርስቲያን እየተመላለስሽ ከቆየሽ በኋላ እንግዲህ ለሰማዕቱ ለቅዱስ ጊዮርጊስ ወደዛ ቦታ ስትሄጂ የገባሽለት ቃል ነበረ። እሱ ምንድን ነው?
እሱ እኔ የገባሁለት ቃል አባቴ እኔ ካሁን በኋላ ጀምሬ ለመድኃኔ ዓለም ማለት ነው። አባቴ መድኃኔ ዓለም መጀመሪያ እዛ ስንመጣ እዛ የክርስቶስ እንትን አላ አዎ፣ እዛ ሄጄ እኔ አልቅሻለሁ።
አደባባይ ኢየሱስ ጎንደር።
በሰው መቃብር ላይ ሄጄ አልቅሻለሁ። የት ገቡ እያልኩ፣ የት ገቡ አባቴ፣ እነዚህ ሴት ገቡ
የሞቱት ሰዎች።
አዎ፣ ጨለማ ስላሳየኝ እነዚህ ሴት ገቡ ልጆች አባቴ ብዬ አልቅሻለሁ። ስለ ሰው እኔ አልቅሻለሁ። ስለ ሰው ማለት ነው። ስለ ሰው ምክንያቱ ስላሳየኝ ነው። ደጅ ወጥቼ እንኳን እዛ ጎንደሩ ሴቶቹ ሱሪ ያረጉ ሳይ ማለት ነው፣ ጥፍር አድርጎ ሳይ አልቅሻለሁ። ስለነሱ አባቴ ስለማያውቁት የሚያደርጉት ይቅር በላቸው፣ እኔ ያሳየህን አሳያቸው። አምላከ ሰማዕቱ ቅዱስ ጊዮርጊስ ደጅህ ይርገጡ፣ እንደ እኔ አስተምራቸው፣ ለእኔ ያስተማርከኝ ለነሱ ደግሞ በደንብ አድርገህ አስተምራቸው። ባለማወቃቸው ነው። እኔ ባላወቅኩ አጥፍቼ አልነበር? ለእኔ እንደቀጣኸኝ ለነሱ ደግሞ ልጆች ስለሆኑ እንደ እኔ እንዲማሩ ለእነሱም ደጅ አርግጣቸው ብዬ መጀመሪያ ላይ ተማጽኛለሁ። ወደ እዛ የክርስቶስ ቤተክርስቲያን ሄጄ ማለት ነው። ስለ መቃብሩ ሆኜ አልቅሻለሁ። ስለ የሞቱት የት ገቡ ብዬ ፈርቼ ማለት ነው። ጨለማ ገብቶ ይሆናሉ ብዬ ፈርቼ አልቅሻለሁ እዛ ገዳሙ ማለት ነው። ከዛ ለአባቴ ለሰማዕት ቅዱስ ጊዮርጊስ ምን አልኩት? ከአሁን በኋላ መድኃኔዓለም አባቴ አላሳዝንህም፣ ከተወለድኩበት ጀምሬ አሳዝኜሃለሁ፣ ጨፍሬያለሁ። እኔ ዞማይ ነኝ፣ መጥፎ ነኝ፣ ሌባ ነኝ፣ አጭበርባሪ ነኝ፣ እኔ መጥፎ ነኝ። በቃ ከመጥፎ የሚባለው አንዷ እኔ ነኝ። አሳዝኜሃለሁና ከአሁን በኋላ እንዳላሳዝንህ አባቴ አስተምረኸኛላ። ከአሁን በኋላ እኔ አላሳዝንህም፣ አባቴ ከአሁን ጀምሬ ያሳዘንኩህ እንዳመሰግንህ ነው የምፈልገው። የአሁን ዘመኔ እንዲተካው ያጥፋቱ በፍቅር፣ በዝማሬ፣ በጸሎት፣ ባንተ በረከት ስራ እንዲተካው ነው የምፈልገው። አባቴ መድኃኔዓለም ኢየሱስ ክርስቶስ ከአሁን በኋላ በእኔ አታዝንም፣ ከአሁን በኋላ በእኔ አታልቅስም፣ ይበቃል ብዬ ለመድኃኔዓለም ቃል ገባሁ። እዛ ቤተ ክርስቲያኑ ማለት ነው። እምዬ ካሁን በኋላ አላሳዝንሽም፣ እመቤቴ ቅድስት ኪዳነ ምሕረት እኔ ካሁን በኋላ አላሳዝንሽም፣ በራስሽ መንገድ ራስሽ ትወስጂኛለሽ እምዬ አምላከ ሰማዕት ቅዱስ ጊዮርጊስ፣ እኔ ካሁን በኋላ በደንብ አድርጌ ተስተካክዬ እሄዳለሁ ብዬው ነበር ለሰማዕቱ ቅዱስ ጊዮርጊስ ማለት ነው።
እና እንደዛ አድርገሽ ከመጣሽ፣ ከሰማዕቱ ከቅዱስ ጊዮርጊስ ጋር ከመድኃኔዓለም ጋር ቃል ከተገባባችሁ ወደዚህ እንድትመጪ ያደረገሽ ነገር ምንድን ነው?
ወደዚህ ያመጣኝ ደግሞ ዋናው ነገሩ ማለት ነው፣ በቃ ማለት ሰማዕቱ ቅዱስ ጊዮርጊስ ማለት አለ፣ በቃ ካንተ ጋር አለ። 24 ሰዓት ካንተ ነው ያለው። ስታጠፋ የራሱ ስራ አለው፣ የራሱ ለኔ ለሁሉም ማለት ነው። እኔ የራሴ ደግሞ መናገር አለብኝ፣ ለኔ ያደረገልኝ ማለት ነው።
ምንድን ነው ያደረገልሽ?
ለእኔ ደግሞ በቃ እኔ ጋ ነው ያለው ሰማዕቱ ቅዱስ ጊዮርጊስ። በቃ ጸሎት አዎ አውቃለሁ።
ሁሉም ጋር አለ።
እኔ የራሴ ነው ማለት ከሁሉም ጋር ነው ያለው፣ ግን የራሴ ደግሞ መመስከር ስለምፈልግ ማለት ነው። ምን አረገ መሰለ ሰማዕት ቅዱስ ጊዮርጊስ፣ የሆነች እህቴ ከአዲስ አበባ መጡ። ሁለት እህቶች አለ ከአዲስ አበባ፣ አሸንዳ በዓል አላ የትግራይ በዓል የሚከበር፣ ወደኛ መጡና አሸንዳ ላከብሩ። ከዛ አይ አሸንዳማ መሄድ አለብሽ ከኛ ጋር አሉኝ። ፀጉሬን አልተሰራውም፣ ዊግ አላረግማ። ዝም ብዬ ካስክ ገብቼ እንደዚህ ነጩ አርጌ ሄድኩና ከዛ በጠዋቱ የእመቤታችን የቅድስት ድንግል ማርያም እየዘመርኩ እልል እያልኩ ነበርና በምሽቱ night club አለ እዛ ገዛ ገብረስላሴ የሚባል የሚጨፈርበት ማለት ነው። ባህላዊ ምግብ አዳራሽ ነው። እዛ ለምን አንሄድም? የማይፈቀደው እኮ night club ነው ተዘግቶ የሚጨፈር እንጂ ይሄ እኮ የቤተሰብ የዘመዶች ነው፣ እና ለምን እዛ ለምን አንሄድም ምናምን ሲሉኝ እኔ ደግሞ ከእነሱ ጋር ሄድኩ። አሸንዳ ነው በዓሉ ነው ብዬ እዛ ገባው። ከዛ ተጀመረ፣ ዘፋኞቹ መጡ። ሲዘፍኑ እኔን ደግሞ መጨፈር ጀመርኩ። ጨፈርኩ በቃ።
መቼ ነው ይሄ?
አሸንዳ በዓል።
የዘንድሮ አሸንዳ የነሐሴ 2016።
አዎ። አሁኑ ማለት ነው። ሄድኩና ከዛ አሸንዳ እየጨፈርኩ አሸንዳ እያልኩ እየዘለልኩ የፈለግኩት ነገር በቃ ሆንኩ።
የቀድሞ ዘፈንሽን አመጣሽ?
አዎ። ወደ እሱ መጣው በቃ። እሱ ጋር ቢራ መጣልኝ፣ ቢራም እየጠጣው ከእነሱ ጋር በቃ መጨፈር ጀመርኩ። ከዛ ወጣን ከዛ ጭፈራ ቤት ማለት ነው። መሸ፣ 7 ሰዓት ሆነ የሌሊት። ወጣንና ከዛ ባጃጅ የለም። ከዛ አልጋ ይዘን እዛ አካባቢ ተኛን። እዛ አልጋው ማለት ነው። አዎ ሆቴሉ እዛ ተኛንና።
ሴቶች ናቸው?
አዎ እህቶቼ ማለት ናቸው። ሌሎች እህቶቼ ከውቅሮ የመጡ ነበሩ። ከእነሱ ጋር ሆነን አራት ሆነን እዛ ተኛን። ተኛንና ከዛ ዝም አለኝ፣ ምንም አላለኝም። ዝም አለኝ። አልጋው ላይ ተኛው፣ በቃ በሰላም ተኛው። ተኛውና ቤቴ በጠዋቱ ቤቴ ሄድኩ። ጸሎት ቤት አለኝ። አባታችን መምህር ግርማ ያስተማሩን ቤታችሁ የአጋዕዝተ ዓለም ሥላሴ አርጋችሁ፣ የእመቤታችን የቅዱስ ሚካኤል የቅዱስ ገብርኤል አርጋችሁ ቤታችሁ ቤተ ጸሎት ማድረግ ትችላላችሁ፣ እዛ መስገድ መጸለይ ትችላላችሁ ስላሉን አባታችን መምህር ግርማ ማለት ነው። የራሴ የጸሎት ቤት አለኝና ወደ ጸሎት ቤቴ አምልኮት ስግደቴ ሰግጄ የቅዱስ ሩፋኤል ጸሎት 3 ሰዓት ስለሆነ የቅዱስ ሩፋኤል ጸሎት ጸለይኩና ዝም ብዬ እምዬ ይቅር በይኝ አባቴ ይቅር በይኝ ብዬ ለሰማዕቱ ቅዱስ ጊዮርጊስ ዝም ብዬ ሄድኩና ተኛው። ከዛ ምሽቱ ሲሄድ ተኛው ተኛው እንደዚህ ብዬ ሲተኛ በቃ መጀመሪያ ቀን የታሰርኩባት ያየኋት ጨለማ እዛ ገባሁ።
የት?
ጨለማው የመጀመሪያ ጊዜ ታስሬ የገባሁባት ሰወረኝ፣ ወሰደኝ ሰማዕቱ ቅዱስ ጊዮርጊስ።
ቤትሽ ሆነሽ?
አዎ ቤቴ ሁኜ ማለት ነው። ወሰደኝ ወሰደኝ በቃ ወሰደኝ።
እዛ የመጀመሪያ ጊዜ የታሰሩባት ያየኋት ቀን፣ የመጀመሪያው ቀን ጨለማ እሷ ተደገመች።
ቤትሽ ሆነሽ?
ቤቴ ማለት ነው።
እሺ።
ከዛ እኔ ይቅር በለኝ ነው የሚለው። ይቅር በለኝ አባቴ፣ አባቴ ሰማዕትዬ ይቅር በለኝ፣ እማ አምላክ ወላዲተ አምላክ እምዬ እምዬ ብዬ ስጠራት ምንም የለም። በቃ ጨለማው ነው ያለው።
ቤትሽ ሆነሽ?
አዎ ጨለማው የሚያስፈራው በቃ በጣም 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 የሚያስፈራው። እምዬ እናቴ ይቅር በይኝ፣ አባቴ ሰማዕቱ ቅዱስ ጊዮርጊስ ይቅር በለኝ፣ አባቴ ይቅር በለኝ፣ እምዬ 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 እያልኩ ከዛ ወደ ሌላ ቦታ ማለት ነው። ቤት የሚሰራላ ቤት ግማሽ ተሰርቷል፣ ግማሽ አልተሰራም። ግማሽ ገና ግማሽ የደረሰ ቤት አለ የፈረሰ፣ ወደዛ አስገባኝ።
እሺ።
ወደዛ ቤቱ አንድ 10 ይሆናል ቤቱ ማለት ነው። ከአንዱ ወደ አንዱ ነው የሚወስደኝ። በጭንቅላቴ እንደዚህ ብዬ ማለት ነው በጭንቅላቴ እየተደፋው ይቅር በለኝ እያልኩ እኔ አባቴ ይቅር በለኝ ሰማዕቱ ቅዱስ ጊዮርጊስ።
ይሄ ሁሉ አሁን የሚሆነው ቤትሽ ነው።
ቤቴ ቤቴ።
ቤትሽ ነው የተሰወርሽ።
አዎ ቤቴ ማለት ነው። እዛ ቤቴ ማለት ነው። ሰማዕትዬ ይቅር በለኝ ነው የምለው፣ ሌላ አልጠራም። እመቤቴና ሰማዕቱ ቅዱስ ጊዮርጊስ ነው የምጠራው። አባቴ ይቅር በለኝ፣ አጥፍቻለሁ፣ አዎ አጥፍቻለሁ፣ ይቅር በለኝ አባቴ ይቅር በለኝ፣ እማ አምላክ ይቅር በይኝ፣ እናቴ ቅድስት ኪዳነ ምሕረት ይቅር በይኝ፣ ይቅር በይኝ እምዬ እምዬ እያልኩ ወደ ራሴ ተመለስኩ። ከተመለስኩ በቃ ተነሳሁና ወደ ጸሎት ቤቱ ነው የሄድኩ። 8 ሰዓት የሌሊት ማለት ነው። 8 ሰዓት ጸሎት ቤቱ እዛ ቁጭ ብዬ ተንበርክኬ እስከ 10 ሰዓት እያለቀስኩ እስከ 10 ሰዓት።
ነቃሽ?
አዎ ነቃው። ከነቃው ወደ ተነስቼ ከተኛሁበት ተነስቼ ወደ ጸሎት ቤቱ ነው የሄድኩ። በቃ ይቅር በለኝ እያልኩ በቃ አይኔ እስከማብጥ ማለት ነው።
ድምፅ ጩኸትሽ ለሌሎች ሰዎች ይሰማ ነበር? ራስሽ ብቻ ነው ተሰውረሽ እንደ ህልም ሆነሽ የምትሰሚው?
አዎ ማለት እናቴ የሆነ እየተንገላታሽ ነበር አለች። ግን በቃ ምን ሆና ነው ብዬ ነው ዝም ያልኩ አለች። ከዛ ተነሳውና ጸሎት ቤቱ እኛ ጋ ነው ያለው። እኔና እናቴ ልጆቼ ስለሆኑ ጸሎት ቤቱም እኛ ጋ ነው ያለው። እዛ ወደ ጸሎት ቤቱ ሄድኩና አለቀስኩ አለቀስኩ። ያ ሁሉ ያረኩት ነገር በራሴ ገብቶኛል። አጥፍቻለሁ። የገባሁበት ቃል ረስቼዋለሁ። የሰማዕቱ ቅዱስ ጊዮርጊስ ቃል ሳይደረግ የእህቶቼ ደስታ ብዬ ወደ ደስታ ነው የገባው። ለአባቴ ክብር መስጠት ነበረብኝ። ለሰማዕቱ ቅዱስ ጊዮርጊስ አባቴ ክብር መስጠት ነበረብኝ። ለእህቶቼ ለነሱ ደስ እንዲላቸው ብዬ ነው የገባው። ከዛ እሱ ደግሞ የፈለገው ነገር አስተምሮኛል። እዛ አለቀስኩ አለቀስኩ አለቀስኩ። 10 ሰዓት ሞላ። 10 ሰዓት ተነስቼ ወደ ቤተ ክርስቲያን ነው የሄድኩ።
ሌሊት?
ሌሊት አዎ።
እሺ።
እያለቀስኩ ነው እየሄድኩ ወደ ቤተ ክርስቲያኑ እያለቀስኩ በቃ እያለቀስኩ መንገዱ እንዴት እንደሄድኩ አላውቅም። እህታችን አለች ኤልሳ የምትባል እዛ መንፈሳዊ እህታችን ናት። በጣም ጀግና የሆነች። እሷ ጋር እየሄድን እያለቀስኩ አይዞሽ ምን ሆነሽ ነው አይዞሽ፣ አይ እንደዚህ እኮ አይደረግም ነበር፣ ለምን ለምን ታደርጊያለሽ? ያ ሁሉ አድርጎልሽ አባትሽ፣ የእናንተ ሚዲያ የነገረችኝ ማለት ነው። ያ ሁሉ ነገር አድርጎልሽ አባትሽ ለምን ለምን ትጨፍራለሽ? ለምን ታጠፊያለሽ? እያለችኝ እያጽናናችኝ አይዞሽ አይዞሽ እያለችኝ ወሰደች ቤተ ክርስቲያኑ። ቤተ ክርስቲያኑ ገባውና ተአምር እያለቀስኩ ነው የሰማሁት። የእመቤታችን ተአምር ማለት ነው።
እሺ።
እያለቀስኩ ከዛ ተአምር ካለፈ ደግሞ ኪዳንም እያለቀስኩ እያለቀስኩ መድኃኒዓለም እንደዚህ ብለው ያለው እሱን እያየው ማለት ነው። እያለቀስኩ ወይኔ አባቴ ይቅር በለኝ፣ ወይኔ አባቴ አጥፍቻለሁ እኮ፣ ወይኔ አባቴ ይገባኛል፣ ወይኔ ምን አይነት ሰው ነኝ ብዬ በቃ እያለቀስኩ ኪዳኑም እየሰማው እኔ ደግሞ ከእግዚአብሔር ጋርም እያወራው በውስጤ ማለት ነው። ከዛ ተጨረሰ እዝጌው ተባለና የቤተ ክርስቲያን ትምህርት አላ እስከሚያስተምሩ ቁጭ ብዬ ጠበቁ። ካስተማሩ ተነሳው። አባቴ የሆነ ነገር ላስተምር ፈልጋለሁ ብዬ ተነሳው።
እሺ።
ምንም አላሉኝም። ምንድን ነው ምን ፈልገሽ ምናምን ምናምን ማይኩ ነው እንደዚህ አድርጎ ነው የሰጡኝ።
የቤተ ክርስቲያን አውደ ምሕረት ላይ?
አዎ። አዎ።
እሺ።
ከዛ ደህና ዋላችሁ ብዬ፣ እንዴት አደራችሁ ብዬ፣ አንድ ያጠፋሁት ነገር ስላለ ልነግራችሁ ብዬ ነው የመጣው አልኩትና ሴቶቹን ደግሞ ምንድን ነው አሉኝ። እኔ ዙፋን እባላለሁ፣ እዚህ እመጣለሁ፣ እናንተ እንኳ አታውቁኝም፣ እኔ ግን አውቃችኋለሁ። እና አባቴ ሰማዕቱ ቅዱስ ጊዮርጊስ፣ በርሜል ቅዱስ ጊዮርጊስ ከአዲስ አበባ ወደ ጎንደር፣ ከጎንደር ወደ ቋራ የሚባል ሀገር የሚያምር ጸበል፣ የተለየ ጸበል፣ ለእኔ የማይገባኝ ጸበል፣ ነፍስህና ስጋህን ተለያይቶ ያ ሁሉ ነገር አሳይቶኝ፣ እኔ ግን ለሰማዕቱ አባቴ ክጄ ወደ አሸንዳ እህቶቼ ለማስደሰት ብዬ እዛ እየጨፈርኩ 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 አመሻሁና ከዛ ያሳየኝ ጨለማ ለእኔ ጨለማ አሳይቶኛል። በጥፋቴ ምክንያት፣ በእኔ ጥፋት ምክንያት፣ በእኔ ጥፋቴ ምክንያት ጨለማ በጣም የሚያስፈራ፣ የመሬት ጨለማን እንኳን ትንሽ ደህና ነው። የዛ ጨለማ ግን በጣም የሚያስፈራ ወደዛ አስገባኝ እና እናቶቼ አባቶቼ ከእኔ ተማሩ። ሰርግ እንኳን ቢኖራችሁ በመዝሙር አርጉት። መጨፈር አይፈቀድም፣ መዝፈን አይፈቀድም። ለእኛ የፈቀደልን በዝማሬ በውዳሴ እግዚአብሔር የና አባታችን እያመሰገን ነው እንጂ በእስክታ አይፈቀድምና ለሰማዕቱ አባቴ ይቅር በላት ብላችሁ ጸልዩልኝ እያልኳቸው እነሱ ከኔ ጋር አለቀሱ። እመቤታችን ይቅር በይኝ በሉልኝ ስላቸው ሁሉም ይቅር በያት እምዬ፣ ይቅር በያት፣ አባቴ ሰማዕት ቅዱስ ጊዮርጊስ ይቅር በያት። ሩህሩሆች ናቸው እዛ ያሉ እናቶች ማለት ነው። እኔ ጋር አለቀሱ እነሱም ማለት ነው። አለቀሱና አይዞሽ ማይኬን ስሰጣቸው ቄሶቹም በቃ ደስ አላቸው። ጎበዝ፣ ሁል ጊዜ እንደዚህ አይነት እስቲ አስተምርልኝ በደንብ አድርገሽ፣ ለምን ለነሱ አታስተምሪያቸው ነበር? ደስ ይላል። እሺ ልጄ አይዞሽ ብሎ በመስቀላቸው አድርጎ ይቅር ይበልሽ ቅዱስ ጊዮርጊስ፣ አምላክ ቅዱስ ጊዮርጊስ ይቅር ይበልሽ፣ እመቤታችን ይቅር ትበልሽ ብሎ በመስቀላቸው ነኩኝና ከዛ ቤቴ ሳልሄድ ማለት ነው እዛ አባት ንስሐዬ ወደ ቅዱስ ሚካኤል ማለት ነው። ቅዱስ ሚካኤል ደጁ ሄጄ አለቀስኩ ከሱ ጋር። አባቴ ቅዱስ ሚካኤል ይቅር በለኝ፣ አስታርቀኝ፣ ከአምላክ ቅዱስ ጊዮርጊስ አስታርቀኝ፣ ከእማ አምላክ አስታርቀኝ፣ ከመድኃኔ ዓለም አስታርቀኝ። አንተ አስታራቂ አይደለህም አባቴ፣ አስታርቀኝ፣ አጥፍቻለሁና አስታርቀኝ ብዬ አልቅሼ ወደ አባቴ ሄድኩና ለአባቴ ደግሞ ነገርካቸው። የኔ ልጅ እስክስታ እኮ አይፈቀድም በእኛ ልጄ አይፈቀድም እኮ፣ ለምን ያ ሁሉ ክብር አድርሶሽ አባትሽ ሰማዕቱ ቅዱስ ጊዮርጊስ ለምን ትጨፍሪያለሽ? እና በቃ ብሎ የሆነ ቅጣት ሰጡኝ። ቅጣቱ ብዙ ነው። በአንድ ቀን ነው የጨረስኩት። በቃ ቤቴ አልሄድኩም። በቃ እዛ ቅጣቴን ተቀጣው።
ለስንት ቀን የሚሆን ቅጣት ሰጡሽ?
ለብዙ ነው። በአንድ ቀን ነው ግን የጨረስኩት።
አልደከመሽም?
ኧረ አልደከመኝም። እንዴት ብሎ ይደክመኛል? ጥፋቴ የራሴ ጥፋት ነዋ። እኔ የምፈልገው ከሰማዕቱ ቅዱስ ጊዮርጊስ መታረቅ ነው የምፈልገው። እኔ የምፈልገው ከእምዬ ከድንግል ማርያም መታረቅ ነው የምፈልገው እንጂ የኔ ስግዳን የኔ መድከም ያንስብኛል እኮ፣ መድከም ለእኔ ሌላ ይገባኝ ነበራ። ግን እግዚአብሔር ርኅሩህ አይደለም፣ ርኅሩህ አምላክ አይደለም። ከዛ እኔን ደግሞ ወደዛ ቅጣት የተቀጣው። ከተቀጣው በኋላ ጸለይኩ ጸለይኩ። አባቴ ይቅር አልከን፣ አባቴ ቅዱስ ጊዮርጊስ፣ እምዬ ይቅር አልሽኝ፣ እመቤቴ አጥፍቻለሁ እኮ ይቅር አልሽን ብዬ ጸሎቴን አድርሼ ወደ መኝታ ቤቴ ሄድኩና ከዛ ወሰደችኝ ደግሞ ሰወረችኝ። ከዛ ተሰወርኩና ከዛ የማ አምላክ አለ ስዕል አድኖ በዚህ ጽሁፍ ያለው ልጇን ይዛ እመቤታችን ቅድስት ድንግል ማርያም ጽሁፍ ያለው እና እዛ ወሰደችኝና ስዕል አድኗ እዛ ቆሜ ከዛ እንደዚህ ብዬ ተደፋው እኔ ማለት ነው።
ይሄ አሁን ቤትሽ ተኝተሽ ነው?
ቤቴ በቃ ወሰደችኝ።
እሺ።
አምላክ ማለት ነው። ከዛ ምን አለችኝ? እምነት እንደዚህ ነው፣ እምነት ማለት ይሄ ነው፣ ጽናት ማለት ይሄ ነው። ለምን ልጄ አለች። ለምን ለምን ትጨፍሪያለሽ? ለምን እምነትሽ ይሄ ነው? ይሄን ያክል ነው እምነት ያለሽ አንቺ? አንቺ ይሄ እምነት ነው ያለሽ? አይጨፈርም እኮ፣ ለምን ትጨፍሪያለሽ? ለምን ለምን? በቃ ይቅር ብዬሻለሁ አለች እመቤታችን ቅድስት ድንግል ማርያም ማለት ነው። ከዛ እንደዛ ካለችኝ እሺ ብዬ እኔን ደግሞ ከዛ ሰማዕቱ ቅዱስ ጊዮርጊስ መጣና ወሰደኝ ወሰደኝ።
ወዴት ወሰደሽ?
ወሰደኝ። በቃ በጣም የሚያምር መላእክቶች ክንፋቸው ዘርግቶ ነጭ ነው፣ በጣም ነጭ ማለት ነው። ክንፋቸው ዘርግቶ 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 ቆሞ ነፍሴ እያለቀሰች አልነበረም? እሪ እያለች ደግሞ እልል ማለት ጀመረ። ወይኔ እልል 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 እልል፣ ይሄ ማን ነው አባቴ? ይሄ ማን ነው እለዋለሁ። ይሄ ማን ነው እለዋለሁ። ዝም ብሎ በቃ ያሳየኛል። መላእክቶቹ ክንፋቸው ዘርግቶ ባንዴ ማለት ነው። በቃ የሚያምሩ በቃ ክንፋቸው ነጭ ነው። በቃ እነሱም ደግሞ ነጭ ነው። ክንፋቸው ዘርግቶ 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 እንደዚህ አሳይቶኝ አጎብኝቶኝ የፈለገው ቦታ ቁጭ አደረገኝ።
አንቺ የምታውቂው ቦታ ነው?
ማለት በጣም የሚያምር አለ የሆነ በቃ ለምለም በቃ የሚያምር በቃ በመስከረም ላይ የሚወጣ ደስ የሚል አደይ አበባ አለ። እዛ ጋር ቁጭ አድርጎኝ ሄደ። ከዛ ስነቃ ተነስቼ ሩጬ ወደ ጸሎት ቤቴ ነው የሄድኩ። ወይኔ አባቴ ታረቅ፣ ይቅር አልከኝ፣ እምዬም ይቅር አልሽኝ ማለት ነው። ወይኔ ይሄማ በቃ በስመ አብ፣ ይሄማ በቃ ደስ ብሎኛል ብዬ እዛ እናቶችን ያሉት ቤተክርስቲያኑ ሄጄ ደስ ይበላችሁ በቃ ይቅር ብሎኛል አባቴ፣ ይቅር ብሎኛል አባቴ ብዬ እያለቀስኩ ደስ አለኝና ወደ አንተ ደወልኩ ማለት ነው።
በድጋሚ አውደ ምሕረት ሄደሽ መሰከርሽ?
በቃ ማለት በማይክም ባይሆን እነዛ እኛ ጋር የሚሰሙ አለው ተአምርና ኪዳን በቃ ለእነሱ ነገርካቸውና ደስ አላቸው።
በዚሁ አጋጣሚ ወደ በርሜል ቅዱስ ጊዮርጊስ ስትሄጂ የተበደርሽውን ብር ለመክፈል የሸጥሽው human hair እንደነበረም ነግረሽኛል በባለፍ ስታወሪኝና ስንት ብር ነበረ የተበደርሽው?
የተበደርኩት ፍቅር አለ ሰማዕቱ ቅዱስ ጊዮርጊስ ብድሩ ምንም አልመሰለኝም። 30,000 ብር ነው እየተበደርኩ ከወንድሜ ማለት ነው።
እሺ።
ከዛ
Human hair ኡን ስንት ሸጥሽው?
25,000 ብር።
እንዴ፣ 25,000 ብር human hair ያወጣል ማለት ነው?
አዎ፣ የተገዛው 30,000 ብር ነው የተገዛው።
የየት ሀገር human hair ነው?
የጣሊያን ማለት ነው።
ከውጭ ነው ያስመጣሽው? ከዚሁ ከሀገር ውስጥ የገዛሽው?
አይደለም፣ ከውጭ ነው የመጣው፣ ከዱባይ ማለት ነው። የሆነ ጓደኛ ያለና ከዱባይ ነው ያመጣልኝና 30,000 ብር ነው የጨረሰው። እና እኔም ደግሞ ብድሬ ለመክፈል ብዬ 25,000 ብር ሽጬዋለሁ ማለት ነው።
እንዴት 25,000 ብር ሸጥሽው? ማለት የማድረግ ፍላጎቱ አልነበረሽም? በቃኝ ብለሽ ነው የሸጥሽው ወይስ እንደው የተበደርሽውን ብር ዕዳሽን ለመክፈል ነው?
ማለት አንዴ እኔ የማረግ እንትን የለኝም ካሁን በኋላ ጀምሮ ማለት ነው። አሁን በዛ ቆሻሻ እኔ አልገባም፣ በቃኝ ብዬ ነው። Human hair ኡም እኮ መሸጥ እኮ ለእኔ አይፈቀድልኝም፣ አውቀዋለሁ፣ አይፈቀድልኝም። ቢሆን ባቃጥለው ደስ ባለኝ፣ ባቃጥለው እንደዚህ አድርጌ በእሳት ማለት ነው። ግን ሰማዕቱ ቅዱስ ጊዮርጊስ አባቴ ላንተ ከማያስቸግርህ ስጠኝ ብድሬ ክፈልልኝ ከምልህ አባቴ ይሄ የገዛሁት ብር ልጆችህ እኮ ይገዛሉ እንደኔ እስከምጨርስላቸው ለነዛ ልስጭላቸው ብዬ አንድ የባንክ ሰራተኛ አለች እዛ አንበሳ ባንክ የምትሰራ፣ human hair ፈልጋለሁ አለችኝ። እኔ ጋለሽ አልኳት። እኔን ደግሞ እኔ ጋለሽ አልኳትና አምጪልኝ አለችኝ። አሳየኋት። የኔ ደግሞ 2 ቀን ነው ያረኩት፣ 2 ቀን ብቻ ነው ያረኩት። እሷን ደግሞ ደስ አላት እና ስንት ልግዛሽ አለች። 25,000 ብር አልኳት። እሷን ደግሞ 25,000 ብር ገዛች።
ለመግዛት አሁን ሀሳቡ የለሽ?
ኧረ በስመ አብ፣ እኔ እንኳን የመግዛት እንትን የለኝም። እኔ ከኔ ጋር ያሉ እህቶቼ እንደኔ አምላከ ሰማዕት ቅዱስ ጊዮርጊስ አስተምሮት እዛ ደጁን አስረግጦት ጸበሉን ለእኔ ያስተማረኝ ለነሱ እንዲያስተምራቸው ነው የምፈልገው። ምክንያቱም እኛ የምናስቀድመው ለሰው ነው። አሁን ያንተ ሰርግ ካለህ አንተ እንዳትቀየመኝ፣ አንተ ለአንተ ጥሩ ሁኜ ለመምጣት ነው እንጂ እግዚአብሔርስ ብዬ አንድን ቀን ጠይቄ አላቅም። እግዚአብሔርስ በእኔ እኔስ ለእግዚአብሔርስ ምን አይነት ፊት ነው ያለኝ ብዬ አንድ ቀን አላውቅም። ለማን ያንተ ሰርግ ለማድመቅ ነው ብዬ ነው የማረገው። Human ኡም ቢሆን ሜካፑም ቢሆን ጥፍሩም ቢሆን ሁሉ ነገር የምናደርገው ለእግዚአብሔር ሳይሆን ለመድኃኔዓለም ሳይሆን ለሰው ለማስደሰት ነው ብለን ነው የምናደርገው። እና በዚህ አጋጣሚ እግዚአብሔር ለዚህ ምስክር አድርሶኛል አይደል መድኃኔዓለም። እና ለእህቶቼ እኔ የሚያስተላልፍበት መልእክት ከኔ ተማሩ፣ በቃ ይብቃ። እኔ ጨፍሬያለሁ፣ እኔ ዘፍኛለሁ፣ እኔ አጥፍቻለሁ፣ እኔ በድያለሁ፣ እኔ በቆሻሻ ላይ ውስጥ ገብቻለሁ እና ይሄ መንገድ ጥሩ አይደለም። ያለው ጥሩ መንገድ የእግዚአብሔር መንገድ ነው። የፈለግከው ነገር ታገኛለህ። እግዚአብሔር ቅርብ ነው፣ ላንተ ቅርብ ነው። እዛ ቆሻሻ እያለን እንኳ እኛ ጋር አለ። ከወጣንማ የተለየ የራሱ የተለየ አለ። እና እኔ ለእህቶቼ ማስተማር የምፈልገው በቃ ተውት፣ ጥፍር አያስፈልግ፣ human hair አያስፈልግ፣ ሱሪ አያስፈልግ። እኛ የሚያምርብን ይሄ ነው። በቃ natural አለ እግዚአብሔር የሰጠን። እኛ ለእግዚአብሔር ቆንጆች ናቸው። እግዚአብሔር ሳያንኮ እንደዚህ ፊታችን ሳያንኮ ለእግዚአብሔር እኮ እንደዚህ ነው ቆንጆ። እኛ ቆንጆች እኮ እንደዚህ ነን። Human hair ኡን ስናረግ፣ ጥፍሩም ስናረግ፣ ሜካፑም ስናረግ እኮ ጌታ እኮ ደስ አይለውም። እኔ ደግሞ የምፈልገው እንደዚህ ሆኜ ያለኝ ጊዜ እግዚአብሔር በሰጠኝ ጊዜ እግዚአብሔር በፈቀደው እና ባመሰገንኩት እውነት በዝማሬ፣ በሌላ አይደለም፣ በዝማሬ። እውነት የኔ ድምፅ ኮልታፋ ነው። የኔ ድምፅ ብዙ እንኳን ባልሆን እኔ ግን ለአባቴ ለመድኃኒቴ ለኢየሱስ ክርስቶስ አመስግኘው፣ ለማ አምላክ ለወላዲተ አምላክ አመስግኛት፣ ለአምላከ ሰማዕት ቅዱስ ጊዮርጊስ አመስግኜ እንድኖር ነው የምፈልገው በአሁን ሰዓት ያለኝ ማለት ነው።
መልካም። የደወልሽልኝ ዕለት ደግሞ በጣም እልል እያልሽ ነበረ።
አዎ።
ስልክ አላነሳ ብለኸኝ እያልሽ እንዴት ነበር? እሱስ ምንድን ነው እንደዚያ ያስደስተሽ?
እኔ ወደዚህ እመጣለሁ ብዬ አላሰብኩም። ወደዚህ አምላከ ሰማዕቱ ቅዱስ ጊዮርጊስ ለዚህ ጸጋ፣ ለዚህ ክብር፣ ለዚህ ምስክርነት ያደርሰኛል ብዬ አልገመትኩም ነበር። ግን እኔ ሳልል እሱ የፈለገው ነው የሚያደርገዋ። እኔ ስደውል ማለት ነው አባቴ ያልኩት በቃ ልጅህ እንኳን ይመስክርልኝ። እኔ ቆሜ ባልመሰክርልህ የራስህ ልጆች አሉ እዛ የሚመሰክሩልህ፣ እዛ ሁሉ ነገር የሚያደርጉልህ፣ በልጅህ በአላየ እንኳንስ ይመስክርልኝ እና ለሱ ልንገረው ብዬ ደወልኩ። ከዛ አንተን ደግሞ አላነሳም አልከኝና አንድ ጊዜ ስደውል አላነሳም። ሄድኩና ጸሎት ቤት ሄጄ አምላከ ሰማዕቱ ቅዱስ ጊዮርጊስ አባቴ ሰማዕቱ ትወደኛለህ፣ እስቲ ለልጅህ አላየ ስልክ እንዲያነሳ እርዳኝ አባቴ። እሱ ካነሳኝ በቃ እኔ ደግሞ በቃ ይቅር ብለኸኛል ምረኸኛል ማለት ነው። ለአላየ ስልክህን እንዲያነሳ አርገው ሲለው አንተን አነሳኝ፣ አንተም አነሳኸኝ ማለት ነው።
እሱ ነው የዛ ጊዜ እልል ሲያስብልሽ የነበረው።
አዎ፣ እኔን ደግሞ ደስ አለኝና በቃ እልል አልኩ። በቃ አለህ ከጎኔ አለህ አለህ አባቴ አምላከ ሰማዕቱ ቅዱስ ጊዮርጊስ አለህ ብዬ ለዚህ ክብር እዚህ ተንከባክበህ በፍቅር ሁሉ ነገር አድርገህ እኔ እኮ የከፈለልኝ ትኬት እኮ አምላከ ሰማዕቱ ቅዱስ ጊዮርጊስ አንድ ብርም ሳልከፍል ወደዚህ ያመጣኸኝ እኮ አንተ ልጅ ነህ። አይዞሽ እህቴ፣ ይሄማ መመስከር አለብሽ፣ መጥተሽ የአባትሽ ዓለም ሙሉ እንዳየው መጥተሽ መመስከር አለብሽ ብለህ ወደዚህ በክብር በተለየ ማለት ነው ከኤርፖርት ወደዛ ምሳ የሄድንበት ቦታ፣ ከምሳ የሄድንበት ቦታ ወደ ስቱዲዮ እኮ ተንከባክበህ ሰማዕቱ እኔ ጋር እያለ ነው የመሰለኝ። እኔ ጋር አለ ሰማዕቱ ቅዱስ ጊዮርጊስ እኔ ጋር ሳለ በቃ እንደዚህ ተንከባክቦ የሚወስደኝ ልጁ አላ ሰማዕቱ ከኔ ጋር እንዳለ ነው እኔ የቆጠርኩት ማለት ነው። እኔ ጋር አለ አምላከ ሰማዕት ቅዱስ ጊዮርጊስ ስላለህ ነው ያ ሁሉ ልጆቹ እየተንከባከቡ ወደ ቤቱ እንዲመሰክር ያመጡኝ አንተ ስላለህ ነው ብዬ ደስ ብሎኝ ይኸው ለዚህ ደርሻለሁ።
መልካም። እንደው መቀሌ ምንድን ነው የሚያስደስትሽ? መቀሌ መወለድሽ፣ መቀሌ መኖርሽ ምን ያስደስትሻል?
መቀሌ በጣም ደስ የሚል ሀገር ነው። ብዙ ቤተ ክርስቲያኖች አሉ። ሰውም የዋህ ነው። እኛም ሰው እንደሚያስበው አይደለም። ስትመጡ ታያላችሁ። ደግሞ በጣም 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 የሚያምር ቤተ ክርስቲያኖች አሉ። ስትመጡ ደግሞ እናቴ ቅድስት ኪዳነ ምሕረት ለእኔ ያዳነችኝ መኪና አለ የሚሰሩ፣ ለእኔ ደግሞ እሷ ናት የሰራችኝ። እመቤቴ ቅድስት ኪዳነ ምሕረት ናት ለእኔ የሰራችኝ። እንዲቆም እንደዚህ ቆሜ እንድናገር በማዕረግ ያደረገችኝ እሷ ናት ቅድስት ኪዳነ ምሕረት። እና ስትመጡ እናቴም አሳያችኋለሁ። አገራችን መቀሌ ደግሞ በጣም የሚያምር፣ ሰው የዋህ፣ ሰው ደግ የሆነ ሰው ነው ያለውና ደስ የሚል አገር ነው ለማለት ነው።
መልካም። እሺ፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ ዙፋን ጋር የነበረን ቆይታ ይሄን ይመስል ነበረ። እንግዲህ እህታችን ረጅም የሆነውን የህይወት ታሪኳን አጠር ባለ መንገድ በዚህ መልኩ ለእኔና ለእናንተ አስተማሪና ጠቃሚ የሚሆን መልእክትን አስተላልፋለች። እናንተም በዚህ በእሷ መልእክት ሰማዕቱ ቅዱስ ጊዮርጊስ በተለያየ ጊዜ ህይወቷን ከነበረችበት አልባሌ ቦታ አውጥቶ ወደ መንፈሳዊና ወደ ትክክለኛ መንገድ መርቶ ብዙ ነገሮችን አስተካክሎ እግር በእግር የምትሄድባቸውን ነገሮች እያስተካከለ እዚህ እንድትደርስ እንደረዳት፣ እንደፈቀደላት፣ እንደጠበቃት ከኔ ተማሩ ብላ ታሪኳን አካፍለናለችና እህቴ በመጨረሻ ለአድማጭ ተመልካቾቻችን ማስተላለፍ የምትፈልጊው መልእክትና ከዚህ በኋላ ምን አይነት ክርስቲያን፣ ምን አይነት የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆነሽ መኖር እንደምትፈልጊ አጠር አድርገሽ የመጨረሻ መልእክት ብታስተላልፊልን።
እሺ፣ እና በመጀመሪያ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍሳችን የስጋችን መድኃኒታችን ለሱ ክብር ምስጋና ይገባዋል።
አሜን።
ለእናታችን ለቅድስተ ቅዱሳን ብርክተ ብሩካን ንጽሕተ ንጹሐን ሰዓሊተ ምሕረት መዝገበ ጸሎት አቁራሪተ መዓት ንጽሕተ ነፍስ ንጽሕተ ስጋ ደግሞ ለእናታችን ለቅድስት ኪዳነ ምሕረት ደግሞ ክብር ምስጋና ይገባታል።
አሜን።
ለአምላከ ሰማዕት ቅዱስ ጊዮርጊስ ክብር ምስጋና ይገባዋል።
አሜን።
ከአሁን በኋላ ለእኔ በደንብ አድርጎ አስተምሮኛል አምላከ ሰማዕት ቅዱስ ጊዮርጊስ። ለእኔ ያረገልኝ ለእኔ የደረሰልኝ ለእናንተ ደግሞ ይድረስ።
አሜን።
ከአሁን በኋላ እኔ እግዚአብሔር በመራኝ እግዚአብሔር በወሰደኝ መንገድ መሄድ ነው እንጂ የሚፈልገው ወደ ነበርኩበት ቆሻሻነት እንድገባ አልፈልግም። እሱም ደግሞ መድኃኔ ዓለም ይርዳኝ፣ እመቤታችን ቅድስት ኪዳነ ምሕረት ትርዳኝ። እኔ የምፈልገው እግዚአብሔር ባረገልኝና ባመሰገንኩት ባይነኝ እሱ የራሱ ስራ ነውና አመሰግናለሁ።
እህቴ ከዚህ በኋላ አሁን አንቺ ምን አይነት ክርስቲያን ሆነሽ ነው መኖር የምትፈልጊው?
እኔ የምፈልገው የእግዚአብሔር አገልጋይ ሆኜ ባልችልም እንኳን በመዝሙር ለእግዚአብሔር እንዳመሰግነው ነው የምፈልገው።
የዘፈንሽበትን ዘመን ለማካካስም መዝሙር ትችያለሽ? እንደ ዘፈኑ?
አልችልም፣ ግን በጣም የምወደው መዝሙር አለና እሱ በእግዚአብሔር ቸርነት እሱ ልሞክር።
እስቲ ድምፅሽን አሰሚ።
ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ፣ ደሞ እንዳልፈርድ እርዳኝ በሰዎች ድካም። ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ፣ ደሞ እንዳልፈርድ እርዳኝ በሰዎች ድካም። ለዛሬ መድረሴ አይደል በጽድቄ፣ እያነሳኝ ነው አይተ ወድቄ፣ በፈረድኩበት ፍርድ እንዳይፈረድ አልሆን ፈሪሳዊ ወንድሜን ልውደድ። ጉዱፉን አለኝ የወንድሜን በደል አለው በእኔ ላይ ልሰሶን የሚያህል፣ ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ፣ ደሞ እንዳልፈርድ እርዳኝ በሰዎች ድካም።
ዝማሬ መላእክት ያሰማልን። እንግዲህ ከዚህ በበለጠ ደግሞ በመዝሙር የምታገለግይበትን እድሜና ዘመንሽን ሁሉ እግዚአብሔር ይባርክልሽ።
አሜን።
እዚህ ስቱዲዮ ድረስ በፈቃደኝነት መጥተሽ ይሄንን ታሪክሽን ሰዎች እንዲማሩበት፣ የሰማዕቱ የቅዱስ ጊዮርጊስ ታምር በዓለም እንዲነገር፣ በአልጋ ቁራኛ፣ በድዌ ዳኛ፣ በተለያየ ባልባሌ ቦታ ማንነታቸውን ሸጠው ማንነታቸው ጠፍቶባቸው በፍለጋ ላይ ያሉ እህት ወንድሞቻችን ወደ በርሜል ቅዱስ ጊዮርጊስ መጥተው፣ ወደ ምርት ደለጎ ኪዳነ ምሕረት መጥተው ተጸብለው በጸበሉ ተጠምቀው ጠጥተው እንዲድኑ እንዲፈወሱ ይሄ ትልቅ አስተማሪ ነውና እንግዲህ ይሄ ገድል ነው። የአንቺ የቆየሽበትን ተጋድሎሽን ነው ያስረዳሽንና ሰማዕቱ ቅዱስ ጊዮርጊስ በቤተ መቅደሱ ያጽናሽ። እግዚአብሔር አምላክ ደግሞ ለሕዝቅያስ እድሜ እንደጨመረ ይችን ለንስሐ እድሜ ሰጥቶሽ ወደ ቤቱ ተመልሰሻልና ስጋ ወደሙ ተቀብለሽ በቤተ መቅደሱ የምትመላለሽ፣ ርስቱን መንግስቱን የምትወርሽ፣ እግዚአብሔር አምላካችን እንደ ምሕረቱ እንደ ቸርነቱ እንደ ክፋታችን እንደ በደላችን እንደ ተንኮላችን እንደ ኃጢአታችን ሳይሆን ሁላችንንም ያው በቀኙ እንዲያቆመን መልካም ምኞታችን ነው። አንቺም ደግሞ ከዚህ በኋላ በብዙ በጎ ስራዎች እንደተመኘሽው በዝማሬ፣ በአገልግሎት፣ በቤተ ክርስቲያን አገልግሎት፣ በቀናይነት፣ በመንፈሳዊ ዝማሬ፣ በአገልግሎቶችሽ ተዋህዶ ሃይማኖታችንን ቅድስት ቤተ ክርስቲያንን እንድታገለግይ እመኝልሻለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ወደ ምርት ደለጎ ቅድስት ኪዳነ ምሕረትና አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ተጀምሯል። ይሄም ደግሞ ጥቅምት 8 መነሻ፣ ጥቅምት 18 መመለሻ፣ የ7 ቀን ጥምቀት፣ የ4 ቀን ጉዞ፣ በአጠቃላይ የ10 ቀን ቆይታ ጉዞ ተዘጋጅቷል ማለት ነው። በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ዶርቃ ሚዲያና ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ እህት ወንድሞቻችን እንግዲህ ለ4 ወርና ለ5 ወር ተዘግቶ ተቋርጦ የነበረውን ሁላችሁ በቀን በሌሊት በዋትስአፕ፣ በቴሌግራም፣ በኢሞ፣ በተለያየ ማህበራዊ ድረገጽ ላይ እየጻፋችሁ voice record እያስቀመጣችሁ ስለዚህ ድንቅ እና ታምረኛ ቦታ መረጃ ስትጠይቁን ነበር። አሁን እንግዲህ እንኳን ደስ አላችሁ የሚለውን ዜና ቀደም ሲል አብስረናችኋል፣ ነግረናችኋል። አሁን እንግዲህ እግዚአብሔር በሰጣችሁ ጊዜ ሁሉም ነገር ይደርሳል። ለስጋ የተባለው ነገር ይደርሳል። መጀመሪያ የነፍስን ማስቀደም ስለሆነ ከስጋ ደዌም ትፈወሳላችሁ፣ ከነፍስ ቁስልም ትፈወሳላችሁ። በአዲስ መንፈስና በአዲስ አስተሳሰብ ከበርሜል ቅዱስ ጊዮርጊስና ከምርት ደለጎ ኪዳነ ምሕረት ድናችሁ ተፈውሳችሁ ትመለሳላችሁ። ስለዚህ ሁላችሁም በዚች እግዚአብሔር በሰጠን ጊዜ እግዚአብሔር በፈቀደልን መንገድ ተጉዘን የነገውን አናውቅምና ንስሐ ገብተን ስጋ ወደሙ ተቀብለን ወደ እግዚአብሔር ቀርበን በሕይወት እንድንኖር ይሄ ጸበል ደግሞ የነፍስንና የስጋን ዕጣ ፋንታ ስለሚያሳይ ይህንን ድንቅ ታምረኛ ቦታ መጥታችሁ እርገጡ ትላለሁ። ስለነበረን ቆይታ ከልብ እያመሰገንኩ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሀገር ቸር ሰንብቱ።